በትክክል ከዛ ሰዓት ጀምሮ ነው ህይወቴ ውስጥ እንደነበረች። እነዛን ሁሉ ጊዜያቶች ከመኪና አደጋ ስተርፍ፣ ከፎቅ ላይ ስወድቅ ያልነገርኩም ነበር፣ እሳት አደጋ ሁሉ ነበረ እና እነዛን ሁሉ ነገሮች ከልጆቹ ጋር ቁጭ ብዬ ቁርስ በምበላበት ሰዓት በጣም በርቀት ነው፣ በጣም ሩቅ ነው፣ ረዥም የዋርካ ዛፍ አለ እና ዝም ብዬ ያየሁትና ምንድን ነው ይሄ ነገር የሆነ ነገር ይታየኛል። ከዛ በትኩረት ሳየው የኪዳነ ምሕረት ስነ ስዕሏ እንዲህ ብላ ያለው አይደለ? በቁመት ያለችው ዛፉ ሙሉ እሱ ስዕሏ ታየኝ እና በትክክል ያየው አልመሰለኝም። እውነት ለመናገር ደነገጥኩኝ። ከዛ ልጆቹን የጠየኩት እዛ ቦታ ላይ ምን ይታያቸዋል ብዬ ስላቸው የቱ ለእኔ ከዚህ በኋላ ከዚህ ውጪም ህይወት እንዲኖረኝ አልፈልግም። ህይወቴን ትክክለኛውን መንገድ አውቄዋለሁ። የሚያዋጣኝን፣ ሰላም የሚሰጠኝን፣ ለአይምሮዬም ለአካሌም ለሁሉም ነገር ጤና የሚሰማኝ ከእግዚአብሔር ጋር።
እንደ ኃጢአቴ ብዛት እንደ በደሌማ የጥልቁ ሰንሰለት ሲያንሰኝ ነው ጨለማ። ግን ያንቺ ሆንኩና ሁሉንም አለፍኩት፣ ያንን የሞት ባህር በምልጃሽ ቀዘፍኩት። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ።
ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የዘውትር ተከታታዮቻችን ቤተሰቦቼ ቋንቋዬ ነሽ ሚዲያ እንደምን አላችሁ? በያላችሁበት ሰላምታ ይድረስ። ዛሬም ወደ እናንተ መጥቻለሁ እንግዳ ይዤ። እቺ ቦታ የልዩ እንግዳ መጋበዣ ቦታ ነች። ያው ታውቃታላችሁ። ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ። ለእኔ የተደረገልኝ ሰዎች ቢሰሙት ጥሩ ነው፣ ይማሩበታል፣ ይጽናኑበታል። እግዚአብሔር ለእኔ ያደረገው፣ ድንግል ማርያም ለእኔ ያደረገችው፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ አጠቃላይ ቅዱሳኑ ያደረጉት ለእኔ ልዩ ድንቅ ነው ብላችሁ ለዓለም እንናገራለን ብላችሁ ያሰባችሁ ሰዎች ይኸው እዚህ ጋር መጥታችሁ መናገር መመስከር ትችላላችሁ። የዛሬ እንግዳችን ከሩቅ ቦታ ነው የመጣችው፣ ከናዝሬት ወይም ደግሞ አዳማ። ከዛ እዚህ ድረስ መጥታለች። ድንግል ማርያም ያደረገችልኝ ልዩ ነገር አለ፣ እዚህ ቦታ መጥቼ መናገር መመስከር አለብኝ ሎሌ ብላ የወንድማችንን የመሌን ከዚህ በፊት የቀረበውን አይታ፣ መሌ እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዲያቆልል ሰገድ ድንግል ማርያምን እናቴ እማ ነው የምላት።
አረ ብዙ ነገር አለኝ እናቴ ያደረገችው ብላ ዛሬ ኪዳነ ምሕረት ለእሷ ያደረገችላትን ልትናገር መጥታለች። ገሊላ ትባላለች። ገሊላ እንኳን ደህና መጣሽ።
አመሰግናለሁ ሉሌ፣ እግዚአብሔር ያክብርልኝ።
አሜን። ገሊላ ማለት እንግዲህ የመጣሽው ደግሞ ናዝሬት ነው። ናዝሬት እና ገሊላ እንግዲህ አንድ ናቸው በኢየሩሳሌም በዋናው ቦታ ማለት ነው። አንቺ ደግሞ የመጣሽው ከዚህ ከኢትዮጵያዊቷ ናዝሬት በአሁኑ አጠራር ደግሞ አዳማ ተብላ ከምትጠራው ከተማ ነው። በድጋሚ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁ።
አሜን። እንዴት እንደው እዚች ለመምጣት የፈለግሽበትን ምክንያት እንግዲህ ልንሰማ ነው። እስኪ ራስሽን መጀመሪያ ብን።
ገሊላ ካሳሁን እባላለሁ። ተወልጄ ያደግኩት እዛው ናዝሬት ከተማ ውስጥ ነውና ዛሬ እዚህ የመጣሁበት እዚህ የተገኘሁበት ምክንያት ለብዙ ለክርስቲያንም በሌላ እምነትም ውስጥ ላሉ ሰዎች እግዚአብሔር ያደረገልኝን በተለይ እመቤቴ ድንግል ማርያም ያደረገችልኝን ለመመስከር ለመናገር ከህይወቴ ከኔ ልምድ በተለይ ለወጣቶች ከተደረገልኝ ነገር ተነስቼ ያስተምራል፣ ይጠቅማቸዋል ብዬ ስላሰብኩኝ እሱን ልምዴን ለማካፈል የተደረገልኝን ነገር ለመመስከር ነው የመጣሁት።
እንግዲህ ያው አንድ ነገር ሲደረግ ብዙ ነገር ታልፎ ብዙ ነገር አልፎ ያ ሁሉ ነገር ከጀርባ ከኋላ የሆነ ነገር ይኖራል እና እግዚአብሔር መቼም እንዲህ አደረገልኝ ስንል፣ አሻገረኝ ስንል፣ ብርሃን ወጣልኝ ስንል፣ ፀሐይ ወጣልኝ ወይም ብርሃን አየው ስንል የሆነ የጨለመ ነገር ነበር እና ያንን ነገር ነው እንግዲህ ያን ስትናገሪ እንዳንቺ ልክ እኔ የሆነ ነገር ስናገር፣ እኔ እመቤታችን ያደረገችልኝ፣ ድንግል ማርያም ያደረገችልኝ ስናገር፣ በአውደ ምሕረት በአገልግሎት ስናገር ልክ እንደዛው ተመሳሳይ ደግሞ መጥተው አንዳንዱ እኔም እንዲህ ነበርኩኝ ጸልይልኝ፣ እኔም እንዲህ ነኝ፣ እኔም እንደዚህ ሁኜ እድሉን ያላገኙ ግን እንደዚህ መናገርም መመስከርም የሚፈልጉ አሉ እና በእርግጠኝነት ዛሬ አንቺ ልክ ወንድማችንን ሌሎችንም አይተሽ ዛሬ ቋንቋዬ ነሽ ላይ እስኪ እንደው ደግሞ ከእመቤታችን ጋር ነው የተያያዘ በእርግጠኝነት ከኪዳነ ምሕረት ጋር።
ከኪዳነ ምሕረት ጋር ነው። እሷ ያደረገችልኝ ብዙ ነገር አለ። ያው እዚህ ዛሬ ለመገኘቴ ግን በይበልጥ ምክንያት የሆነው ከዚህ ቀደም ያንተ እንግዳ የነበረው አርቲስት መላኩ በለው እና ከሱ ማለት ከሱ ጋር የሚያያዝ ነገር የለውም፣ ግን እሱን ፕሮግራም አይቼ የጸለይኩት ጸሎት ነበረ። ማለት ከዛ በፊት ብዙ ነገር ተደርጎልኛል፣ ግን እዚህ ለመምጣት የተደረገልኝን ለዓለም ለመመስከር የፈለኩት ምክንያቴ ያ ሰው ነበር። እግዚአብሔር እንግዲህ ምክንያት ያደረገው ያንን ፕሮግራም ነበረ።
ገሊላ ተማሪ ነበረች። አሁንስ ምንድናት? መጀመሪያ እስኪ።
አዎ ዩኒቨርሲቲ ጨርሻለሁ። እስከ ዩኒቨርሲቲ ድረስ አጠናቅቄያለሁ። አሁን ላይ የራሴ የሆኑ ነገሮችን እያስተካከልኩኝ ነው። በእርግጥ ግን ብዙ ነገር ከትምህርቴ ጋር ተያይዞ የነበሩ ነገሮች ነበሩ። አንዱም ማለት በጨለማ ሕይወት ማለት የኖርኩበት አንደኛው ሁኔታ በትምህርት ዓለም ውስጥ በነበርኩበት ጊዜ ነበረ።
በዩኒቨርሲቲ ነው? ከዩኒቨርሲቲ በፊት? ዩኒቨርሲቲ ከገባሽ በኋላ?
ከገባሁኝ በኋላ በግልጽ ብዙ ነገሮች ብዙ ፈተናዎች ይመጡብኝ ነበረ። የማልፈልጋቸውን አይነት ህይወቶችን እንድኖር ማለት በህይወት አጋጣሚ ብለን እኛ የምንላቸው ግን በትክክል ማለት የዲያብሎስ ስራ በእኔ ላይ ሰልጥኖ በእንደዚህ አይነት ሁኔታ ውስጥ ነበር እና ለማንም መናገር በማልችልበት ሁኔታ ውስጥ ነበርኩኝ ትምህርቴን እስካጠናቀቅ ድረስ።
የት ነው ዩኒቨርሲቲ የተማርሽው የገባሽው?
ባህር ዳር ነበር የደረሰኝ። እኔ ወደዛ አልሄድኩኝም። ያልሄድኩበት ምክንያት መራቅን አልፈልግም፣ አንደኛ ከቤተሰብ መራቅን አልፈልግም ነበረ እና እዛው ናዝሬት ውስጥ ያለ ዩኒቲ ዩኒቨርሲቲ እዛ ነው የጨረስኩት።
እዛው እናትና አባትሽ ጋር ሆነሽ?
አዎ፣ 2014 ላይ እዛው ነው።
ስንት ዓመት ማለት ነው?
2014 ላይ የጨረስኩት 3 ዓመት ነው የተማርኩት።
3 ዓመት። በምንድን ነው የሙያው የተማርሽበት? Accounting። መነሻ አድርገሽ አንቺ እስኪ ከየት ተነስቶ ማለት ነገሩ የሚጀምረው ዩኒቨርሲቲ ትምህርት እንደጀመርሽ ነው አይደለም? ከዛ በፊት ቤተክርስቲያን የምትከታተዩ ወይም ደግሞ አጥቢያሽ ወይስ በቤተክርስቲያን በሰንበት ትምህርት ቤት ታገለግይ ነበር?
አላገለግልም። ግን ከልጅነታችን ቤተሰባችን ማለት የምንኖርበት እዛው ናዝሬት ያለ የቅዱስ ገብርኤል ቤተክርስቲያን ነው። እዛ ውስጥ ነው ያደግነው። ግን ቤት በቀየርንበት ሰዓት የኔ አጥቢያ የነበረው መድኃኔዓለም ነበረ።
ላይ
አዎ። እና የሰንበት ትምህርት ቤትም አላገለግልም፣ ቤተክርስቲያን ውስጥም ምንም ተሳትፎ አልነበረኝም። ማለት ቤተክርስቲያንን አላውቃትም ነበረ። ምክንያቱም የነበርኩበት ህይወትና እኔ የታሰርኩበት ነገር ወደ ቤተክርስቲያን እንድቀርብ ሳይሆን ከቤተክርስቲያን እንድሸሽ ያደረገኝ ጊዜ ነበረ እና ሁሉም ነገር የጀመረው ለእኔ 2014 2012 ላይ ነው።
ከ2 ዓመት በፊት።
2012 ጀምሮ ብዙ ነገሮች ነበሩና ከዛ ብጀምር ደስ ይለኛል።
እሺ።
2012 ላይ አክስቴ እኛ ቤት መታ ነበረ እና በእሷ ምክንያት ነው። እግዚአብሔር ምክንያት ያደርጋል። አንዳንድ ጊዜ ሰውን አንተን ሊምርህ ሲፈልግ በተለያየ አጋጣሚ እግዚአብሔር ሁሉንም ነገሮች ያመቻቻል እና ሁሉም ነገር መሆን የነበረበት በሰዓቱ ነው፣ የሆነውም በጊዜው ነው እና 2012 ላይ ይሄኛውን ግራ እግሬን ያመኝ ነበረ። ረዥም ሰዓት መቆም አልችልም ወይ ራቅ ያለ መንገድ በእግሬ መጓዝ አልችልም፣ 5 ደቂቃም ቢሆን መቀመጥ አልችልም ነበር እና እሷን ይዤ ቤተክርስቲያን በሚሄድበት ሰዓት፣ እሷን ይዤ ጸበል በማስጠመቅበት ጊዜ፣ እሷ ስትደክም እኔ ለእሷ በምሰግድበት ጊዜ እኔ ሳላውቀው እኔ ላይ ያለ ነገር መጋለጥ ጀመረ እና 2012 ላይ ምናልባት ትዝ ካለ ጸሎት ታውጆ ነበረ 3 ሰዓት ላይ የምህላ ጸሎት እንዲደረግ ተብሎና እሱን ጸሎት በምናደርግበት ሰዓት
የ2012 ማለት
የኮሮና ጊዜ።
የኮሮና ዘመን።
አዎ፣ 3 ሰዓት ላይ ጸሎት እንዲደረግ ታውጆ ነበረ፣ የምህላ ጸሎት እንዲደረግና ጸሎቱን በምናደርግበት ሰዓት ላይ እኔ ይጥለኛል። ቤተሰቦች የሚያውቁ እዛው ቤት ውስጥ ጸሎትን በምናደርግበት ሰዓት መውደቅ ጀመርኩኝ ምናምን።
እዛው ቤት ውስጥ ማለት ነው።
ከዛ ግን ከዛ አንድ አመት በፊት ከሰሚነሽ ኪዳነ ምሕረት ይዘናት የመጣ ነው ስዕል ነበረ፣ የእመቤታችን ስዕል ማለት ነው፣ ስነ ስዕሏ ነበር እና ፊት ለፊታችን አድርገን ነበረ የምንጸልየው።
ቤተሰብ አንድ ላይ ማለት ነው።
ቤተሰብ አንድ ላይ ሆነን ፊት ለፊታችን አድርገን ነበረ ጸሎት የምናደርገው የነበረው የእሷን ስዕል አድኖ እና እሷን ሳያት ይከብደኛል። መጀመሪያ ጊዜ ማስታውሰው እንደዚህ አይነት ስሜቶቹን ነበረ እና ግን እኔ ካለፈ በኋላ ነው ሁሉም ነገር የሚገባኝ። ስዕሏ ለእኔ ፈገግ እንደማለት ነገር ሆነብኝ። ማለት ፈገግ ያለችልኝ የተንቀሳቀሰችብኝ መሰለኝ።
እያየሻት
አዎ በዛ በጸሎት ሰዓት ላይ ሆነና ያንን አይቼ ወዲያው ወደቅኩኝ።
በዛ በወቅቱ ማለት ነው።
ከዛ በኋላ ራሴን አላቅም ነበረ። ግን በተደጋጋሚ በአክስቴ ምክንያት በቃ ቤተክርስቲያንን በደንብ ስቀርብ፣ ጸሎት ማድረግ ስጀምር፣ መስገድ ስጀምር፣ ሁሉንም ነገሮች ማድረግ ስጀምር እኔ ላይ ያለው ነገር መጋለጥ ጀመረ እና በአጋንንት እስራት ውስጥ እንደነበርኩኝ አወቅኩኝ ያን ጊዜ ማለት ነው። ከዛ በኋላ ናዝሬት አለች የቅድስት አርሴማ ጸበል ወደ ቦሎ አካባቢ ያለች እና በጣም ደስ የሚል ጸበል ነው።
ይሄ እንፋሎት ምናምን አሁን
እዛ ሄድኩኝ በአጋጣሚ በዛ መሀል ማለት ነው። ይሄን እግሬን እንደሚያመኝ ነው እና እዛ ከሄድኩኝ በኋላ ነው ብዙ ሰዎች በአልጋ ተጭነው ሲመጡ፣ በወንበር ተይዘው፣ በሰው ታቅፈው ጸበሉን እየተጠመቁ ሲወጡ በአይኔ ነው ያየሁት፣ እየቆሙ ሲወጡ ማለት ነው። ብዙ እውሮች ሲበሩ፣ አይናቸው ሲበራ፣ የታሰሩት በቃ ሽባ የሆኑት ሁሉ ሲፈቱ ሳይ ለእኔ ለምን ያቅተዋል እግዚአብሔር የሚል ነገር ውስጥ ጥያቄ ነበረ እና በቃ እዛው ቅድስት አርሴማ ደጅ ላይ ነበር የተማጸንኩት እሷን። እኔ 3 ቀን ተጠምቄ በምጨርስበት ሰዓት እሷ 7 ቀን የምትጨርስበት ጊዜ ነበረ እና በቃ ነገ እኔ ላይ ያለውን ነገር ካልገለጥሽልኝ፣ እላይ ላይ ያለው ነገር አፍ ካላወጣ እኔ መቼም አልድንም ብዬ ነው ያለቀስኩት። በጣም ከልቤ ጸሎት አደረኩኝ እና እግዚአብሔር ይመስገን እሷም ሰማችኝ፣ ቅድስት አርሴማም ሰማችኝ። ወዲያው በማግስቱ በሄድኩበት ሰዓት ላይ እዛው ተጋለጠ የነበረው ነገር ማለት ነው።
እዛው እንዳለሽ ማለት ነው።
አዎ ከዛን ጊዜ በኋላ በግልጽ ይፈታተነኝ ጀመር አጋንንቱ ማለት ነው። እኔ እስከዛን ጊዜ ድረስ በቃ ሰላም እንደሆንኩኝ ማለት የማሳልፋቸው ነገሮች ነበሩ፣ ግን የአጋንንት ውጊያ እንደሆነ እውቀቱም ግንዛቤውም አልነበረኝም። ግን እኛ ምንድነው ምክንያት የምንሰጣቸው ነገሮች አሉ። ለምሳሌ በእኛ እድሜ ውስጥ ያሉ ልጆች አብዛኛዎቹ ለ depression የሚጋለጡ አሉ። Depression ድባቴ ለምንለው የአእምሮ ችግር እና እኔ በጣም ለሰው በማላስረዳበት መልኩ እና ለቤተሰቦቼም በጣም አስቸጋሪ የሆንኩ ልጅ ነበርኩኝ እና እነዛ ሁሉ ነገሮች የኔ ባህሪ እንደሆኑ ነው እኔ accept ያደረግኩት የነበረው። ግን ከዛ ጊዜ በኋላ የምን ስራ እንደሆነ፣ የማን ስራ እንደሆነ፣ ያ ፈተና ከየት የመጣ እንደሆነ መረዳት ጀመርኩኝ እና እዛው ቅድስት አርሴማ ቤተክርስቲያን ቆየሁ። ከዛ በኋላ በግልጽ አጋንንቱ መዋጋት ጀመረ እኔ እና ትምህርት ላይ ስለነበርኩኝ አቋርጬ ሄድኩ ጸበሉን ማለት ነው ወደ ትምህርት።
ጸበሉን አቋርጠሽ ወደ ትምህርት ሄድሽ።
ምክንያቱም የዩኒቨርሲቲ ትምህርት ከባድ ነው በጣም፣ እያቋረጥክ የምትማረው አይደለም፣ ብዙ ነገሮች አሉ። ያ ግልጽ ነው እና ከዛ በኋላ ግን በቃ ማለት ራሱን መንፈሱን face ማድረግ ጀመርኩኝ።
አዎ።
ትምህርት ቤት በምሄድበት ሰዓት ይረብሸኝ ጀመር በግልጽ ማለት ነው።
እንደዚህ ድንገት ያናግርሽ ያስጮህሻል ወይስ እንደው ያስጨንቅሻል?
ማስጮህ ሳይሆን መጀመሪያ ክፍል ውስጥ ስገባ እንቅስቃሴ ምናምን ትኩረት አለ ማለት ያንን ብቻ ነው ትኩረቴ የአስተማሪ የተማሪዎቹ እንቅስቃሴ ላይ ነው እንጂ ጆሮዬ ውስጥ ምንም ድምፅ አይገባም ነበር። አስተማሪ የሚያስተምረው ነገር አይሰማኝም። ተማሪ ቢጠሩኝ አላቅም። በቃ mentally ይወስደኝ ነበረ እና ከኋላ እየመጣ ይረብሸኝ ነበረ። እና በዚህ አጋጣሚ ብሌን የምትባል ጓደኛዬ ነበረች፣ የክፍል ጓደኛዬ። እሷ ስዕለ አድኅኖች ትይዛለች እና እሷ አውጥታ ስትሰጠኝ ከላይ ላይ የሆነ ነገር ይነሳ ነበር።
ትምህርት ቤት ይዛ ትመጣለች።
ይዛ ትመጣለች። እኔ ደግሞ እንኳን ስዕለ አድኅኖ ለመያዝ አንገቴ ላይ ያለውን መስቀል ያስወልቀኝ ነበረ። እንደ ሰው እንደሚያነጋግርህ ነው ማለት ይሄ አሁን መንፈሳዊ ሕይወት ውስጥ ላሉ ሰዎች ካልሆነ ላይገባ ይችላል። እንደማያምርብኝ ነው የሚነግረኝ። መስቀሉን አውልቂው። እኔ ሳልፈልግ አውልቀዋለሁ መስቀሉን ከአንገቴ ላይ።
የሆነ ኋላ ቀርነት ምናምን ያልሰለጠነ አይነት ስሜት ነው የሚሰማው።
አዎ እና መስቀሉ ከኩት ልብስ ጋር አይሄድም ነው የሚሰጠኝ excuse።
ከመንፈሳዊ ዓለም ስትወጪ እንደዚህ ነው።
ከለበሹ ልብስ ጋር አይሄድም ነው። ልክ ሰው እንደሚያናግረኝ ማውለቅ እንዳለብኝ እንትን ይለኛል። በቃ አይምሮዬ ሲጨናነቅ አውልቀዋለሁ፣ ግን ትቼው አልሄድም፣ ቦርሳዬ ውስጥ ከተዋለሁ። ሳልፈልግ ነው የማደርገው። ራሴን መቆጣጠር አልችልም ነበረ እና እዛ ቦታ ላይ ከተጋለጠ በኋላ ነው እነዚህ አይነት ፈተናዎች መምጣት የጀመሩት ማለት ነው።
እሺ።
እና ያቺ ልጅ ናት፣ በቃ ብሌን የምትባል ልጅ ናት። እግዚአብሔር ያክብራት በዚህ አጋጣሚ። ምክንያቱም እግሬ ከዛ በኋላ ባሰብኝ። አስተማሪዎቹም ያዩኝ ነበረ። ልክ ስወጣ ደረጃው ጋር ስደርስ ይጥለኝ ነበረ።
እግርሽ ብሎ ሽባ ይሆንና መሄድ ያቆማል።
እንደ ሽባ ያደርገዋል፣ ያቆማል።
መሄድ እንትን ይላል።
የሰውነቴ በሙሉ የሰውነቴ እንትን ጉልበቴ ላይ ይሄኛው የሚያመኝ እግሬ ላይ በቃ ይከብደኛል። Balance ማድረግ አልችልም ነበር እና አጋጣሚዎችን እየጠበቀ ልክ እኔን የሚጎዳኝ ቦታ ላይ ልክ ደረጃው ጋር ስደርስ ወይ አስፓልት ስሻገር ይጥለኛል እና እነዛ ሁሉ ነገሮች እንግዲህ በኪዳነ ምሕረት ምክንያት ነው ያንን ደግሞ ያወቅኩትኝ። ረዥም ጊዜ ቆይቻለሁ ጸበል ውስጥ ወደ 10 ወር 2014 ላይ ማለት ነው። ወደ 10 ወር ያህል ቆይቻለሁ።
እቺ የአርሴማ ጸበሉ?
አይ አርሴማ ሆኜ ሳይሆን ከአርሴማ 15 ቀን ተቀምጬ ወጣ ወደ ትምህርት ቤት።
Okay።
ከዛ በኋላ ግን ከዛ በኋላ ወጥቼ የግንቦት የሚነግሰው የእመቤታችን በዓል ነበር፣ ግንቦት።
ደብረ ምጥማቅ።
አዎ ያኔ ነው መጨረሻ ጊዜ ቤተክርስቲያን የሄድኩት የነበረው። ከዛ ለ7 ወር ልክ እንደ እንቅልፍ በሽታ ማለት ይቻላል አልጋ ላይ ተኛው። በቃ ትምህርቱንም ተውኩት፣ ወደ ውጭ መውጣት አቆምኩኝ። ማለት የሆነ ሰዓት ላይ ወጥቼ ልገባ እችላለሁ ወይ ፈተና አለ ሲባል ልሄድ እችላለሁ እንጂ 7 ወር ያህል ከቤተ ክርስቲያን አስቀረኝ እና ቤተሰቦቼ ሲመጡ እነሱ ቤተ ክርስቲያን ሲሄዱ እንደ አውሬ ነበር የምሆነው እነሱ ላይ። በቃ ክፍሌን እንዳይከፍቱ ላያቸው አልፈልግም ነበር። እነሱን እንድጠላቸው ማድረግ ጀመረ ቤተሰብ ላይ ማለት ነው።
በቤት ውስጥ
እና መጨረሻ ጊዜ ቤተክርስቲያን ያኔ ሄድኩኝ። በዛ መሀል ግን ብዙ ፈተናዎች ነበሩ። በጣም ብዙ ያሳለፍኩት ነገር ነበረ። በአጋጣሚ ህዳር ላይ ተመራቂ ነበርኩኝ፣ 2014 ህዳር ላይ ተመራቂ ነበርኩኝ። ከ7 ወር በኋላ ስለ አንድ ቦታ ሰማሁኝ። እንደዚህ እንደዚህ ሲባል ብድግ ብዬ ሄድኩኝ እዛ ቦታ ላይ። እንጭኒ ጊዮርጊስ ይባላል።
ምን?
እንጭኒ ጊዮርጊስ
Okay። እንጭኒ ጊዮርጊስ ማለት ወደ በዚህ በምዕራብ ሸዋ ማለት ነው።
ወደ አምቦ። አዎ አዎ። እና
ስለሱ ደግሞ በጣም በኢንተርኔት ላይ ዩቲዩብ ላይ አይ ነበር። እሺ።
በጣም ደስ የሚል ቦታ ነው። ብዙ ነገሮች የተባሉ ነገሮች አሉ። ግን እኔ በቦታው ከዛ በፊት ሰምቼውም አላውቅም። ግን ያሳለፍኳቸው ብዙ ከባድ ጊዜዎች ስለነበሩ ከነበርኩበት አይብስም ብዬ ነበረ። የምርቃቴ ቀን ነው ተነስቼ የሄድኩትኝ እና አይደለም የዕለቱ ቀን በቃ ህዳር 26 የኔ ምርቃት ነበረ እና ሌሊቱን ተጉዤ እዛ ቦታ ደረስኩኝ።
ልትመረቂ አካባቢ ስትይ ማለት ነው። የምርቃት ዕለት በጣም በቃ ተጨነቅሽ ማለት ነው። ምርቃቱንም ማሳለፍ አልቻልሽም።
ማለት ያሳለፍኩት ነገር ስለነበረ እኔ እሱ አልታየኝም፣ ምርቃቴ በጭራሽ አልታየኝም። ምክንያቱም ትምህርቱንም የጨረስኩትኝ ከዚሁ ከመንፈሱ ጋር እየታገልኩኝ ነበረ። ትምህርቴ እንዳልከታተል ብዙ የሚያደርገኝ ብዙ ፈተናዎችን ያመጣብኝ ነበር፣ ትምህርት ቤትም እንዳልሄድ ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ስለነበርኩኝ ፕሮግራሙ ለእኔ ምንም ማለት አልነበረም። እና እንደሄድኩኝ ግን እግዚአብሔር ምሕረቱን ይልካል፣ አሳልፎ አይሰጥም። እግዚአብሔር ምሕረትን ያደርጋል ለሁላችንም። እና እኔ ብዙ የማይገባኝ ሰው ሆኜ ግን አልተወኝም። እንደሄድኩኝ ነው የተጋለጠልኝ። ማለት ጊዮርጊስ እንደሄድኩኝ ብዙ የተደበቁ ነገሮች ነበሩ እኔ የማላውቃቸው።
ጊዮርጊስ እንደሄድሽ
እንዴ እንዴት እንደዚህ ይሆናል? ይሄን ያህል አጋንንት ለምን እኔ ላይ ሰለጠነ? ለምን እኔ ላይ ሰፈረ ብዬ እስክደነቅ ድረስ ነው የሆነልኝ።
አብሮሽ ሰው ነበረ
ከእናቴ ጋር ነው የሄድኩት፣ ከእሷ ጋር ነው የሄድኩት።
እና እሳቸው ናቸው የሚነግሩሽ ወይስ አንቺ ታውቂያለሽ?
እኔ መጀመሪያ ላይ አጋንንቱ አፉን አውጥቶ ሲጮህ፣ አፍ አውጥቶ ሲጮህ እኔ ላይ የተወሰነች ሰዓት አውቅ ነበር።
እንደምት እሺ።
ድምፄ ሁሉ ተቀይሮ ነበር። እንደ አውሬ ነው ሲያስኬደኝ የነበረው። ያቺን መጀመሪያውን ጊዜ አስታውስ ነበረ እና ከዛ በኋላ ግን ራሴን አላውቅም ነበር እና እዛ ቦታ ላይ የተወሰነ ጊዜ ቆየሁኝ።
ስማ
ከዛ በኋላ ግን በትክክል የኔ ጠባቂ ብዙ ነገሮችን ስታሳልፈኝ የነበረችው ያልተወችኝ፣ በተለይ ጸሎትን በማላቅበት ሰዓት ጸሎትን እንዳውቅ ምክንያት የሆነችኝ ኪዳነ ምሕረት ናት። እንግዲህ እመቤታችን ናት። ለብዙ ነገር ለጠላት አሳልፋ ያልሰጠችኝ፣ በሕይወት ትኖራለች ተብዬ ማልታሰብ አይነት ሰው ነበርኩኝ ከነበረው ነገር አንጻር ማለት ነው። እና እንደዛ ነበረ።
ቅድም ያሳየሽኝ የኪዳነ ምሕረት ስዕል በሞባይልሽ ይዘሽ ስታሳየኝ ነበር።
አዎ አዎ።
ከእሷ ጋር ያለሽ ታሪክ ምንድን ነው?
እሱ ነው የኔ ክፍል መግቢያ ላይ መስኮቴ ስር ነበረ እሱ ስዕሏ የነበረው፣ በውጭ በኩል ማለት ነው። እና ትምህርት ቤትም ደርሼ ስራም የሆነ ቦታ ወጥቼ ሰርቼ ስገባ ብዙ ጊዜ አያታለሁ እና እየተሳለምኳት ነው ወደ ክፍሌ የምገባው።
በህመምም ውስጥ ሆነሽ ማለት ነው።
አዎ፣ ውጪ የኔ ውጪ ላይ ነው፣ ግድግዳው ላይ ነበረች። ከዚያ የሆነ ቀን እንደዛው እንደታሰረች ነው በመስኮቱ በኩል አሳለፍኳት፣ ሳልፈታው ማለት ነው። እንደዛው እንደታሰረች አሳለፍኳትና ከዛ በኋላ ግን ስዕሏ ወደ ክፍሌ ከገባ በኋላ ሰውነቴ በቃ ወደዛ ክፍል ስገባ ሰውነቴን ያቃጥለኛል።
ማለት እንዴት ነው ያስገባሻት?
መስኮቱ ላይ ነበር የታሰረችው። መስኮቱ ላይ ታስራ መስኮቱ ስር ነበር።
የስዕሏ መጠን ምንድን ነው?
ብዙም ትልቅ አይደለም፣ ግን ይሄ በእንጨት የሚሰራው ስዕሏ አለ አይደለ?
ይሄ
በእንትን ተወጥሮ እንደሱ አይነቱ ነበር።
Okay፣ አዎ፣ እሺ።
እና እሱን ነው አሳልፌ ወደ ውስጥ ሳልፈታው እንደዛው እንደታሰረች ማዞር ብቻ ነው ያደረግኩት።
ወደ አንቺ ክፍል ማለት ነው።
አዎ፣ ግን ምክንያት ነበረው ወደዛ ክፍል።
በህመም ውስጥ ሆነሽ ነው ያደረግሽው?
አዎ፣ ያን ሰዓት ማለት በቃ በትክክል ይሄኛው እግሬ እዛ አርሴማ ላይ ከተጋለጠ በኋላ ማለት እዛ ታሰረልኝ፣ ግን መኪና ውስጥ ምናምን እንዲህ ሊከተኝ ይፈልግ ነበረ እና እነዛን ሁኔታዎች ሁሉ እኔ ምንም ሳልጎዳ ነበር አልፈው። ከዛ ግን የሆነ ጊዜ ላይ ነው ይሄንን ስለሆነ ወደዛ ክፍል ካስገባሁት በኋላ ወደዛ ወደ ክፍሌ ስገባ ይበርደኛል ወይ ያቃጥለኛል፣ ሰውነቴን፣ ልቤን ይደክመኛል አይነት ነገር ነበረ እና የሆነ ሰዓት ላይ አንስቼ ወደ ግርጌ በኩል አደረግኳት። ከዛ ዞሬ ስተኛ በቃ አጠገቤ ያለች ይመስለኛል፣ ፈራለሁ። በቃ መታ ስሬ የቆመች ይመስለኝ ነበረ። ከዛ ይሄ ነገር ምንድን ነው ብዬ መግባት አቆምኩኝ ክፍሌ እና እህቶቼን ከውጭ ስገባ እየደወልኩኝ ልብስ መቀየሪያ ምናምን ገመዱ
በቃ ቆመሽ ቤት class ውስጥ ክፍል ውስጥ መግባት
አቆምኩኝ። በቃ ይከብደኛል። እዛ ክፍል ስገባ እፈራለሁ።
ስዕሏ ስላለች።
አዎ፣ ስዕሏን ስላለች ነው። እኔ በእርግጥ ካለፈ በኋላ ነው የሚገባኝ፣ ግን ያ ስዕሏ ስለነበረ በጣም እፈራ ነበር። በጣም እደነግጣለሁ። በቃ የሆነ እስሬ መታ እንዲህ የቆመች ይመስለኝና ዞሬ ሁላ ያለው ብዙ
አሁን ምክንያት ያን ጊዜ ምክንያት የምትሰጪው እህትሽ ላለው ቤተሰብ ክፍልሽ ውስጥ እንዳትገቢ ምክንያት የምትሰጪው ያኔ አሁን የሆነ እንደሚደብርሽ ክፍልሽ እንዳስጠላሽ አይነት ነው። ይሄንን የምታውቂው በኋላ ነው። አሁን ኪዳነ ምሕረት ገብታ በዛ ምክንያት ከእሷ ከገባች በኋላ አንቺ ላይ ያለው እርኩስ መንፈስ የጠላት አሰራር አንቺ ላይ ያለውና እሷ ስለሚጋጩ ከአንቺ ላይ ደግሞ ስላልሄደ መሳሪያው አሁን አንቺ ነሽ።
አዎ እንደዛ ነው። እኔ የምጨነቅ ይመስለኝ ነበረ፣ ግን ላይ ላይ የነበረው ነገር ነው ሲያስጨንቀኝ የነበረው እና በቃ አስጠላኝ። ክፍሌ በጭራሽ መግባትም አልፈለግኩም፣ አስጠላኝ። ከዛ በቃ ወይ ሳሎን ነው ማድረው ወይ እህቶቼ ጋር ነው ማድረው፣ እነሱ ክፍል ሄጄ ነው ማድረው ከተወሰነ ጊዜ በኋላ። እና በእነዚህ አይነት ሁኔታ ያ ማለት ያ ጊዜ ማለት 7 ወር ቤተክርስቲያን ያልሄድኩበት ጊዜ ነበረ። በቃ የግንቦት የደብረ ምጥማቅ ያኔ ከተከበረ ንግሷን አንግሼ የገባው ከዛ በኋላ አልሄድኩኝም ነበር። በእንደዚህ አይነት ሁኔታ ውስጥ ሆኜ ነው ያ ስዕሏ እኔ ሲያስጨንቀኝ በቃ ሰውነቴ ይቃጠላል፣ ልቤ ይደክማል፣ በቃ የቆመች ይመስለኛል፣ እፈራለሁ። ከዛ ጊዜ በኋላ በቃ እህቶቼ ጋር ማደር ጀመርኩኝ። ልብስ የምቀይረውን ምንም እኔ
ክፍሉም ባዶ ሆነ ማለት ነው። በቃ የአንቺ ክፍል በቃ ባዶ ሆነ፣ ማንም እንትን አይለውም። አሁን እኮ ይኸውልሽ ይህንን አሁን ይሄ ሲነገር አሁን ሌላ ሰው እንዳልሽው ቅድም እንደዚህ አይነት ነገር ምናልባት መንፈሳዊ የሆኑ ሰዎች ጠጋ ያሉ ሰዎች ከዚህ በፊት ደግሞ እንደዚህ አይነት ነገር ከእንደዚህ የተዛመደ እንደዚህ በርኩስ መንፈስ ያለፉ ሰዎች ይዟች እንደዚህ አይነት አሳልፈው በተለያየ ነገር የዳኑ የተሻላቸው የተፈወሱ ሰዎች ምናምን ይገባቸዋል። ግን ይሄ እንኳ ራሱ ይሄን ስታወሪ አሁን እና ምንድን ነው ብለው ደግሞ የሚናደሩና የሚያጣጥሉት አሉ። ሁሉም መቼም ሁሉም ሰው ይቅመሰው ሁሉም ይደርስበት አይባልም። ግን ልቦናውን ያብራለት ይባላል። ልቦናውን ይክፈትለት። በየቤቱ መጀመሪያ የትልቆቹ ዋርካዎች የአንድ ቤት ዋርካ አባወራና እማወራ ነው። የሁለቱ የባልና የሚስት ወይም የእናትና የአባት አለመስማማት በጣም በትንሽ ነገር ትልቅ ነገር እየደረሱ የቤቱ ብጥብጥ የሚሰፋው ከዛ ሲወርድ ወደ ልጆች የሚሄደው ከዛ እንደገና የእናትና የአባት ደግሞ ተወታደሮች ደግሞ የልጆች አሁን ልክ አሁን እንዳንቺ ያለ እሱን ነው የምልሽ።
እኔ ላይ እንደደረሰው
አሁን አንድ ትልቅ ነገር ላይ የሚደርሰው አንድ ለምሳሌ አሁን የአባይ ግድብ የተገደበ ነው አይደል? ያ ግድብ የተገደበው የአባይ ወንዝ ትልቅ ሆኖ የምናየው መነሻዋን ስናያት ግን በጣም ትንሽ ነች። እንደውም አጋጣሚ መነሻዋንም አይቼዋለሁ። ሰከላ የሚባል አቡነ ዘርዓ ቡሩክ ለአገልግሎት ሂጄ መነሻዋን እንዲከፍተው ነው ያሳየው። የሆነች የምትከደናላት ከፍተው አሳይተውን ይቺ ናት መነሻዋ። እንግዲህ ስትነሺ ይቺ ናት አይደል? ግን ሄዶ ግን ያው ከግብፅም ጋር ጸብ ውስጥ የገባ ነው ትልቅ ሆኖ ነው የኢትዮጵያ ትልቅ ወንዝ ምናምን ብለን የምንተርከው። ችግርም ጸብም ምንም ምንም ለሀገርም ይሁን ለቤተ ክርስቲያንም ይሁን ለምንም ይሁን ትልቁ የሚደርሰው ከየት የምትነሳ ናት? ከቤተሰብ የምትነሳ ነች። ይሄ መጣላት የፍቅር መቀዝቀዝ ምናምን የሚለው ነገር ሰው ቀላል ይመስለዋል። እናትና አባት ተጣልቶ ልጆች ጠቅላላ ጎዳናውን ይኸው የአዲስ አበባ ጎዳና በሙሉ ህፃናት ነው። አንዱን ህፃን ልጅ እኮ እያዛ አድርገሽው ብትጠይቀው ህይወትን ከእንደዚህ የተነሳ ነው።
አጋጣሚው ነበረኝ
ከእንደዚህ የተነሳ ይሄ ሁሉ ደግሞ መጀመሪያ የእኛ ድክመት ነው፣ የስጋ ድክመት፣ እኛ እጃችንን ለእግዚአብሔር አለመስጠት። ከተያዝን በኋላ ነው ወይ ተይዘን ከዳን በኋላ ነው እግዚአብሔር እንደገና እንደ አዲስ ፈጣሪ አደረገን፣ እንደገና ድንግል ማርያም እንደ አዲስ በቃ ዛሬ እንዳገኘናት እናት የምናረጋት። ከዛ ሁሉ ነገር ውስጥ በፊት ግን እግዚአብሔርም እግዚአብሔር ነው፣ እመቤታችን እመቤታችን ናት። ብንይዛት በቃ እሷ እንደ እናት እሱን እንደ አባት እንደ አምላክ እንደ ጌታ ብንይዘው ከዚህ ይሄ ሁሉ ነገር አይመጣም፣ ሰይጣንም አይገባም። ሰይጣን እኮ በክፍተት ነው የሚገባው።
ልክ ነው።
እኛ በተመቻችንለት በድክመታችን
ድክመታችን
ተናገሩ ድንቅ ስራውንም መስክሩ፣ ተናገሩ ድንቅ ስራውንም መስክሩ።
አሁን ያልሽው ነገር በየቤቱ አለ ልልሽ ፈልጌ ነው። እኛ በዘመናዊነት በቃ በፍልስፍና ምናምን ስለያዝን አይመስለንም። ሁሉም ግን እንዲህ ከተያዘ በኋላ ማንነቱን ሲያውቅ ሲባንን ያውቀዋል። አሁን ለዚህ ሁሉ ነገር መነሻ እንደው የሆነኛ የምትይው ነገር አለሽ አንቺ ክፍተት?
አዎ፣ ግን በዚህ አጋጣሚ መጀመሪያ መናገር የምፈልገው የእኔ በመንፈሳዊ ሕይወት አለመጠንከር ቤተሰቦቼ ተጠያቂ ናቸው ማለት አልችልም። ምክንያቱም መጽሐፍ ቅዱስም ልጅን መምራት ያለብን በጊዜ ነው።
የምትመሪበት መንገድ አለ፣ ማነው መጠን አለ፣ ጊዜ አለ፣ የጊዜ ገደብ አለ።
ጊዜ አለ አይደል? እንደዛ ነው። ወላጆች የሚገባቸውን ነገር ለልጆቻቸው በትክክል ያደርጋሉ። ግን የሆነ ወይ ወጣትነት እድሜ ላይ ስንደርስ ወይም ደግሞ ይሄ fire age የምንለውን እድሜ ማለፍ ስንጀምር ግን በራሳችን ፍቃድ ነው የምንሄደው። ለብዙ ነገሮች የምናጋልጠው ራሳችንን ራሳችን ነን እና ያው የምናወራው መንፈሳዊ ሕይወት ስለሆነ ለእንደዚህ አይነት መጥፎ ነገር እንድንዳረግ የምናደርገውም ራሳችንና በዙሪያችን ያሉት ነገሮች ናቸው። ለእኔ ምክንያት ብዬ የማስበው በእርግጥ ብዙ እንትን ነበረኝ፣ ብዙ connection ነበረኝ ከተለያዩ ሰዎች ጋር፣ ግን መጥፎ ሰዎች አልነበሩም። እኔ የማውቀው እንደዛ ነበረ። ያው ዲያብሎስ በሰዎች ላይ ነው ብዙ ስራዎችን የሚያደርገው። ግን እኔ እስከተወሰነ ጊዜ ድረስ አውቀው ነበረ። ደስ የሚል ህይወት እኖር ነበረ ከቤተሰቦቼ ጋር። ከሆነ ጊዜ በኋላ ግን አባቴን መጥላት ጀመርኩኝ፣ እናቴን መጥላት ጀመርኩኝ። ቤት ውስጥ ጥፋት አጠፋለሁ፣ እቃዎች ሰብራለሁ። Even እንደውም አስታውሳለሁ መስታወት ሰብሬ ነበረ። የቤታችን መስታወት የበሩ መስታወት ሰብሬ ደምቼ እንደዚህ ጠርሙሱ እጄ ውስጥ ገብቶ ሕክምናውን ውሰድሽ ሲሉኝ ዞር በሉ ብዬ ነበር ያባረርኳቸው እየደማሁ። እና ሁሉም ነገር ሲያልፍ ነው የሚገባ። አጋንንት ደም እስኪፈስ ድረስ ይፈልግሃል፣ እስከዛ ድረስ ይፈልግሃል። ምክንያቱም ለሱ የሚገባው እንደዚህ አይነት ነገሮች ናቸው፣ የሚፈልገውም እንደዚህ አይነት ነገር ነው እና በጣም አስቸጋሪ ነበርኩኝ። አባቴን በጣም እኔ አላቅም አሰቃይቻቸዋለሁ። ግን ያን ሁሉ ነገር ሳደርግ የነበረው ፈልጌ ወይም ሆነ ብዬ ሳይሆን የታሰርኩበት ነገር ነበረ፣ እኔ የማላውቀው ነገር ነበረ እና በግልጽ ከምን የመጣ እንደሆነ ስለማልረዳው ቆየሁበትና እላይ ላይ ያ ነገር ሰለጠነ። ከተወሰነ ጊዜ በኋላ ቤተክርስቲያን መሄድ ሳቆም፣ ትምህርቶችን መከታተል ሳቆም፣ ወይም በቃ የእግዚአብሔር የሆኑትን የመንፈስ ቅዱስ ስራ የሆኑትን ነገሮች ሁሉ ከኔ ሲሸሹ እነዛ ነገሮች እኔ ላይ መቅረብ ጀመሩና ምን ተፈጠረ? በቃ ከጓደኞቼ ጋር ህይወቴ ከጓደኞቼ ጋር እንደሆነ ማሰብ ጀመርኩኝ። በስሬ ያሉት ቤተሰቦቼን እስክረሳ ድረስ ጓደኛ ሲመጣ ከእነሱ ጋር ጠዋትም ልትወጣ ትችላለህ፣ ማታም ልትወጣ ትችላለህ፣ ትዞራለህ ከተማ ከአንዱ ሬስቶራንት አንዱ ሬስቶራንት እየቀያየርክ ለብሰህ ትወጣለህ፣ ጤነኛ ሰው ትመስላለህ።
የሚታይሽ ዓለም በሙሉ ያኔ እሱ ብቻ ነው።
ያንን እና ደስተኛ መሆኑ እነሱ ጋር ስሆን ነው። እቤት ስሄድ በጣም ነው የምጠላቸው። በቃ ቤተሰቦቼ ላያቸው አልፈልግም እና ይገርመኛል። ግን ራሴ ነኝ ለዚህ ነገር አሳልፌ የሰጠሁት።
ማንንም የምንከስበት አይደለም ይሄ።
ጓደኞቼ ጋር ማጠፋቸው ጊዜዎች
ልክ ነሽ። ራስ የመጀመሪያ ተጠያቂ፣ የመጀመሪያ ተከሳሽ እኛ ራሳችን ነን።
ራሳችን ምክንያቱም ሕሊና ያለው ሰው፣ በእድሜ በሰለ የሚባል ሰው ነገሮችን ማገናዘብ አይከብደውም እና ወደዛ ነገር ከገባሁኝ በኋላ ነው በቃ እዛ ሁኔታ ውስጥ ሆኜ ነው እኔም ያ መጥፎ ነገር እኔ የደረሰው ማለት ነው። ከዛ በኋላ ከብዙ ሰው ጋር ሁሉንም ነገሬን አጠፋሁኝ። 2 ዓመት still 2 ዓመት ብቻዬን ነኝ። ከማንም ጋር contact አላደርግም። ምክንያቱም ያ ነገር ይታገለኝ ስለነበረ አጠገብ ያሉትን ሰዎች መጉዳት ስጀምር ካወቅኩኝ በኋላ ሰዎችን ከምጎዳ ወይም ራሴን ከማስጨነቅ ብቻዬን ሆኜ የራሴን ጊዜ ሰጥቼ ራሴን አስተካክዬ እግዚአብሔር የሆነን ነገር ተምሬ ድኜ ተፈውሼ ነው ወደዛ ቦታ መሄድ ያለብኝ። ህይወቴ መኖር ያለብኝ ዓለም ላይ ከሆነ፣ የኔ ህይወት በዓለም ከሆነ ዓለም ላይ ስኖር ዓለምን መስዬ ነው አይደለ? ስለዚህ መጥፎ ባህሪን ይዤ ከሰዎች ጋር መሆንን አልፈልግም ነበር እና ከዛ በኋላ ያ ነገር ሲገባኝ ግን ከሰዎች ጋር ያለኝን contact አጥፍቼ ከቤተሰቦቼ ጋር ተመለስኩኝ። ግን እንደዛ ሳስቸግር ብዙ ነገር ሳደርግ እኔ ሆነ ብዬ የማደርገው ነገር አልነበረም። የማልናገራቸው ብዙ ነገሮች ነበሩ። ቅድም ያልኩ depression የሚባለው ነገር ለረዥም ዓመት እኔ ላይ አጥቅቶኛል። በጣም ለብቻዬ የምሆንባቸው ጊዜዎች ነበሩ። ራሴን የምጎዳበት ጊዜ ነበረ። ራሴን ለማጥፋት የምሞክርባቸው ጊዜዎች ነበሩ።
በውስጥ ልልሽ ነበረ መመለስን የሚያክል ነገር ትልቅ፣ አሁን አንቺ ትልቅ ምስክርነት፣ ትልቅ መስካሪ ነሽ።
እና ያ ለቤተሰብ
ምክንያቱም ስለ የአሁኑ ሁሉ አይተሽ እግዚአብሔር በቸርነቱ መልሶሽ ዛሬ የት ላይ እንዳለሽ ማንነትሽን ካወቅሽ በኋላ ነው የምትናገሪው። ደግሞ የጠፉ በዛው የሞቱም አሉ።
እውነት ነው።
ትልቁ ነገር ደግሞ የሞቱ ሰዎች፣ የሞቱ ልጆች በጣም ያሳዝናሉ። እኔ በጣም ብዙ የማውቃቸው ስላሉ ነው በህይወት አጋጣሚ።
በጣም ብዙ ሰው ወላጅ የማይረዳው ነገር አለ። ልጆች በተለይ እንደዚህ አይነት እድሜ ከደረሱ በኋላ ቤተሰብ ወላጆች ልጆቻቸውን check ማድረግ አለባቸው። ትልቁ ነገር ያ ነው። መንፈሳዊ ሕይወትን የሚያውቅም የማያውቅም ሰው ቢሆን ልጆቻቸውን ምን አይነት ሕይወት እያሳለፉ ነው፣ ምን አይነት ሁኔታ ውስጥ ነው ያሉት የሚለውን ነገር ማየት አለባቸው። ምክንያቱም ከኔ አንጻር ነው የምነግርህ። እኔ ቤተሰቦቼ ሳያውቁ እኔም ሳላውቀው ምን ውስጥ እንዳለው ሳላውቀው ከሜዳው ተነስቶ የሚጨንቀኝ ጊዜ ራስሽን አጥፊ አጥፊ፣ ይሄ ጎሎሻል፣ ይሄ አጥተሻል፣ እነዚህ ሰዎች አይጠቅሙሽም የሚለኝ ጊዜ ነበር እና እነዛ ስሜቶች ብዙ የሚያስጠሉ ስሜቶች አሉ። በእርግጥ እነዛ ነገሮች ራስን እንድትጠላው፣ በራስ confidence እንዳይኖር፣ ከሰዎች መግባባት እንዳትችል፣ የምትፈልጋቸውን የምትወዳቸውን ነገሮች እንዳታደርግ ይከለክልሃል። ያ ግን ሰዎች አይገባቸውም። የመንፈስ የአጋንንት አሰራር ነው። አንተን ከመስመር የሚያስወጣህና ብዙ ነገሮችን እንዳታደርግ የሚያደርግህ እላይህ ላይ ያለ የሆነ የተደበቀ ነገር አለና ያንን ነገር ደግሞ ካልነቃንበት፣ ቤተሰብና ወላጅና ልጆች ተገናኝተው ካልተነጋገሩ፣ የጸሎት ሰዓት ከሌለ፣ ቤተክርስቲያንን እንዲያውቁ ማለት ልጆች ቢደክሙ ወላጆች መበርታት አለባቸው። ወላጆችም ደካማ ከሆኑ ደግሞ ልጆች መጠንከር አለባቸው። ምክንያቱም የምንኖረው በእግዚአብሔር ቸርነት ነው እንጂ ከባድ ብዙ አስቀያሚ ጊዜዎችን ሁሉም ሰው ቤት የተለያዩ ሁኔታዎች ውስጥ ሆነው ያሳልፋሉ። ስለዚህ ወላጆች ልጆቻቸውን check ማድረግ አለባቸው። እህቶቻቸውም እህት ታላቅ ታናሾች ምን አይነት ነገር ውስጥ ነሽ፣ ይሄንን እናድርግ፣ በእንደዚህ አይነት መልኩ እንለፍ የሚል ነገር ቢኖር በትክክል ዲያብሎስን ማሸነፍ እንችላለን ብዬ ነው የማስበው። እና ምክክር ያስፈልጋል። ያው በእንደዚህ አይነት ሁኔታ ውስጥ ሆኜ ነው እነዛን ጊዜዎች አለፍኩኝ። ወደ እንጪኒ ጊዮርጊስ ሄድኩኝ። እንጪኒ ጊዮርጊስ ከደረስኩ በኋላ አጋንንቱ ተጋለጠ። እዛ ቆይቼ ባለሁበት ሰዓት ግን በትክክል እመቤታችን ቅድስት ድንግል ማርያም ለእኔ የቆመች እናቴ እንደሆነች በግልጽ ማየት ጀመርኩኝ። እሱም የመጀመሪያው በጸበል ሰዓት በምቆይበት ቤት ውስጥ አብረውኝ አጋጣሚ ሁለት ልጆች ነበሩ እና ከነሱ ጋር ቁርስ በምበላበት ጊዜ ዛሬም ድረስ አይኔ ላይ ያለ እና ለእኔ የማይገባኝ ማለት እሷንም በዛ ክብሯ በእንደዛ ሁኔታ ውስጥ ማለት ለእኔ ማየት በማይገባኝ ደረጃ ነው እሷን ያየኋት። በትክክል ከዛ ሰዓት ጀምሮ ነው ህይወቴ ውስጥ እንደነበረች እነዛን ሁሉ ጊዜያቶች ከመኪና አደጋ ስተርፍ፣ ከፎቅ ላይ ስወድቅ ያልነገርኩም ነበር፣ እሳት አደጋ ሁሉ ነበረ እና እነዛን ሁሉ ነገሮች ያለፍኩት እኔ ሳላቀው፣ ጸሎትን ሳላቅ፣ ሁሉን ነገር ሳላቅ እግዚአብሔር ምሕረት ስላለ ነው ብዬ ነው የማስበው። እሷን የላከልኝና ከልጆቹ ጋር ቁጭ ብዬ ቁርስ በምበላበት ሰዓት በጣም በርቀት ነው፣ በጣም ሩቅ ነው። ረዥም የዋርካ ዛፍ አለ እና ዝም ብዬ ያየሁትና ምንድን ነው ይሄ ነገር፣ የሆነ ነገር ይታየኛል። ከዛ በትኩረት ሳየው የኪዳነ ምሕረት ስነ ስዕሏ እንዲህ ብላ ያለው አይደለ? በቁመት ያለችው፣ ዛፉ ሙሉ እሱ ስዕሏ ታየኝ እና በትክክል ያየው አልመሰለኝም። እውነትን ለመናገር ደነገጥኩኝ። ከዛ ልጆቹን የጠየኩት እዚያ ቦታ ላይ ምን ይታያቸዋል ብዬ ስላቸው የቱ ይሄኛው ዛፍ እንዲህ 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 ምናምን ነው ያኛው ስላቸው ኧረ ምንም አይታየኝም አሉ። ከዛ አንቺስ ነይ እስቲ አልኳት። እሷ ምንም አይታየኝም ነይ እዚህ ጋር ቁጭ በይ በጭራሽ አለች። እነሱ ያንን በሚሉበት ሰዓት ግን እኔ ኪዳነ ምሕረትን አያት ነበረ። ዛፉ ማለት በሚያስፈራ እንዴት እንደምነግርህ አላውቅም። ዛፉ ሙሉ የእሷ እንትን ነው፣ የእሷ ቅርጽ ነው ቆማ ያለው ስዕሏ ነበረ እና ደነገጥኩኝ። ሮጬ ሄጄ ጸሎት ነው ያደረኩት። እና ሁልጊዜ በ16 በቃ ይዤ እወጣለሁ የሆነ ነገር ይሄ ተደረገልኝ እያልኩኝ ይዤ እወጣለሁ።
ትመሰክሪያለሽ?
አዎ፣ አክስቴ ናት ብዛት ያገዘችኝ። በዚህ አጋጣሚ እሷን ማመስገን እፈልጋለሁ። ራሴን የማላውቅበት ጊዜ ስለነበረ ያው ከውስጥ የሚወጣ ነገር ሲሆን ወይ ወደ ላይ ወይ ወደ ታች ነው ብሎ ብዙ ነገር እንትን ሲደረግ ጸበል ስትጠጣ እምነቱን ስትቀባ የሚሆነው እንደዛ ነው እና ጸበሉን በምጠጣበት ጊዜ ላይ ከውስጥ የሚወጡ ነፍሳቶች ነበሩ እና አክስቴ ናት ሁሉንም ነገር እየለቀመች እያስተካከለች ታስቀምጠዋለች። 50 እግር የሚመስሉ ነገሮች ወደ ውስጥ ነበሩና ሲያሳዩኝ እኔ ራሱ አላምንም። ይሄ እኮ ወጣልኝ ዛሬ እዩ እስቲ ሲሉኝ እደነግጣለሁ። ግን ውስጤ ሆዴ ውስጥ ስሜት ነበረኝ። በእርግጥ ሆዴን አልችልም ነበር። ኪዳን ስቆም፣ ቅዳሴ ሳስቀድስ፣ ማሌት ምናምን በቃ ሰዓታቱን አልችልም ነበረ። እንዳልጨርስ ነበር የሚያደርገኝ ሆዴ ውስጥ የነበረው ነገር እና በአንድ ቀን እንደዚህ ይወጣል፣ በሁለተኛው ቀን እንጨት ይወጣል ከውስጤ ማለት ነው። እንጨቱ ላይ ይወጣ ነበረ እና አጋንንቱም ሲናገር በእርግጥ እንደ እንጨት ደርቃ እንድትቀር ነው የምፈልገው፣ በቃ ሰውነቷን በላዋት እንዲያረኳት እንዲያረኳት ነው የሚለውና የአጋንንት ምስክርነት አንፈልግም ነበር የምንለው እኔም ቤተሰቦቼም። ግን ይገርመናል፣ እኛ ውስጣችን ይሄ ያለ ብለን የማናስበው ነገር ከውስጣችን ይወጣል። የዲያብሎስ ስራ ብዙ ነው እና ከዛ በኋላ ግን የሆነ ጊዜ ላይ ብቻ እባብ እና እንቁራሪት ወደ ውስጥ እንደሰራ ተናገረው ማለት ነው።
እሺ።
ከዛ ኪዳን ቅዳሴ ስገባ በተለይ ሌሊት ላይ ኪዳን ስገባ እንዳልቆም ነው የሚያደርገኝ። ሰው ሆዴን ያቃጥለኛል። ከዛ ደግሞ በጀርባ ይዞራል፣ እዚህ ጋር ይጨመድደኛል። በቃ ሰውነቴ ላይ ይተረማመሳል።
እንዳትበረች እኮ ነው።
ምንም በቃ እንዳልጨርስ ነው። አይወደውም፣ በጭራሽ አይፈልግም።
ከጨረሹ ያው የእግዚአብሔር ቅዱስ መንፈስ ወደ አንቺ መጥቶ አንቺ ደግሞ ከሱ ጋር ሆነሽ ከጨረሽ ድል ይሆናል። ስለዚህ በቃ ይደክመኛል፣ ያመኛል፣ ያቃጥለኛል ምናምን ብለሽ break እንድታደርጊ ነው።
አዎ፣ ፈተናው እንደዛ ነው። ትልቁ ነገር በሰውነታችን እንድንደክም ነው የሚያደርገው። ዋናው አሰራሩ ያ ነው። ምክንያቱም በስውር ሆኖ ብዙ ነገሮችን እኮ ሲያደርገኝ ነበር አይደል? ግን ልክ ስትል ሲነቃበት ደግሞ ፈተናው በግልጽ ይሆናል እና ቅዳሴ በማስቀድስበት ሰዓት እዛ ያውቃሉ፣ እዛ ያሉ ሰዎች በተለይ እናቶች በጣም በጸሎታቸው ያግዙኝ ነበር። እንዳልቆም እግሬን ሽባ ያደርገዋል፣ ሆዴን ያቃጥለኛል፣ ሆዴ ውስጥ ልጅ እንዳለ እንደዚህ ይረግጠኛል። በቃ እኔ አላቅም ምንድን ነው የሚል ነገር ማለት እንደተጋለጠልኝ በአቅም ሆዴ ውስጥ እንደዚህ አይነት ባዕድ ነገር አለ ብዬ አላስብም ነበር። ግን መጨረሻ ላይ በ16 ነው ይሄንን ነገር የማደርገው፣ ያዘዘችኝ በዛ ጊዜ ነው። በዛ ቀን አላሳልፍም አለ ማለት ነው። እና የዛን ሰዓት ነው ሻማ አበራ ነበረ። ቀኗን እንዳላስባት ሰወረኝ፣ ሙሉ ቀን ሰወረኝ። እና ቤተሰቦች የሚያስቡት የነበረው እኔ እንደነበርኩኝ ነው። አንድ የማናውቀው ነገር እርኩስ መንፈስ አጋንንት እኛን ተመሳስሎ ብዙ ነገር ያደርጋል። ስታናግረኝ
ከላይ ያው አንቺን ነው የሚጠቀመው፣ ሰዎችን ነው የሚጠቀመው።
በእኛን ነው የሚጠቀመው፣ ምን ያደርገኛል መሰለህ? ለጸሎት በምዘጋጅበት ሰዓት አይምሮዬን ይበትነውና አባታችሁ ነው የራሱ እንዳለ ያስጠፋኛል። አላውቅም ምንም በቃ ጸሎት መጸለይ ተዘጋጅቼ ስሄድ ከአይምሮዬ ውስጥ ምንም ነገር ቃል ያሳጣኛል።
እና በጣም እበሳጫለሁ። ለምንድን ነው እንደዚህ እስከሆን ዝም የምትይው እላታለሁ እመቤቴን። እና መዝሙርህን ከፍተውና ያንተን የልቤን በልቤ የሚለውን ልክ ያንተ ሲጨርስ የሙሉ ቀንን ከፍትና በቃ የኔ ጸሎት ይሄ ነው ውሰጂው ነው የምላት። ምክንያቱም ሰው በዚህ ልክ ለእግዚአብሔር ይዘምራል ብዬ እስከማላስበው ድረስ በቃ የውስጤን ነው። ሁለታችሁም መዝሙራችሁ ላይ በቃ ለእኔ ጸሎቴ ነበረ ያ መዝሙር ያንተና የሙሉ ቀን ዝማሬና ቤተሰቦች የሚያውቃሉ። እሱን ከፍቼ አልቅሼ 16 ጊዜ ነው እግሯን የምስመው። በቃ አንቺ ውስጤን ታውቂያለሽ፣ ውስጤን እየበላውን፣ አዎ ውስጤን የሚበላኝን ያሳለፍኩ ያለሁትን ነገር፣ ከጓደኞቼ በታች ያደረገኝን ነገር፣ ወይ እንድሞት ወይ እንዲህ እንድሆን ወይ ሽባ እንድሆን የሚፈልገውን ጠላት አንቺ ታውቂያለሽ።
ዘሏል።
እዛ ግን አሳልፈሽ አትስጪኝ። ጸሎቴን እንኳን እስክረሳ ድረስ ነበር የሚያደርገኝና ካልጸለይኩኝ እንዴት ነው የምታይኝ? እንዴት ነው እግዚአብሔር የሚያየኝ? እንዴት ነው ከፈጣሪ ጋር የምገናኘው ብዬ በቃ የሁለታችሁ መዝሙር በጣም በፍቅር ነው የምወደው እና ቤተሰቦች የሚያውቃሉ፣ ሌሎች ሰዎችም የሚያውቃሉ። ልክ የሁለታችሁ መዝሙር ሲከፈት ይቀይረኛል። ማለት ጸሎቴ እንደሆነ ስለሚያውቅ የእሱ ስራ የኔ ጸሎት ማስጠፋት ነበር። ግን እኔ ደግሞ ሳልጸልይም እንዳልሄድ የውስጤን የሚገልጽልኝ በቃ ቃል ምሎ የነበረው የእናንተ መዝሙር ነበርና መዝሙራችሁን ከፍቼ አልቅሼ በቃ እምባዬ ነው ጸሎት፣ ይሄ ነው ጸሎቴ ውሰጁ ብዬ ዞር ል ነበርና ከተከፈተ በስህተት ያ መዝሙር ይቀይረኛል። በቃ አጋንንቱ ይጮሃል፣ ዘጎለኝ ነው የሚለው፣ አይወደውም። እና አንድ ጊዜ የፍልሰታ ጊዜ መተ ነበረ ኪዳነ ምሕረት።
ናዝሬት።
አዎ ምናልባት አዎ የዛን ጊዜ ነበርኩኝና በጣም ላገኘህ እፈልግ ነበረ የሱባኤው ጊዜ።
አዎ መጥቼ ነበር። የፍልሰታ ዋዜማ መጥቼ ነበር። ነበርሽ ያኔ? ሱባኤ ማለት ነው። በጣም ብዙ ሰው ሱባኤ ላይ እንደገባ ነሐሴ 14 ነበር የመጣሁት።
አዎ በጣም ከሌሎቹ ጊዜ በተለየ፣ አዎ ከሌላው ጊዜ የተለየ ነበር እና ላገኝህ ፈልጌ ነበረ። ምክንያቱም ያንተ መዝሙር ኪዳነ ምሕረት በምታውቀው ለእኔ ጸሎቴ ነበረ እና በምን ያህል ምስጋና ላመሰግነው እችላለሁ ብዬ አወራቸው ነበረ ቤት። እና እየጠበቅኩ እያለሁ አንተ መጀመሪያ የጀመርከው በዛ መዝሙር ነበር። ከዛ ራሴን አላውቅም ነበር።
እኔ ራሴ ምንም የደረሰኝ ወረቀት የደረሰኝ እንደዚህ ግን ወቅቱ ዞሮ ዞሮ ወቅቱ ያ የሱባኤ ወቅት ነው። ሱባኤው ደግሞ ከእመቤታችን ጋር የምታወሪበት ወቅት ነው። የኪዳነ ምሕረት የፍልሰታ እኔ የመጣሁበት 14 ልክ ሁለተኛው ሱባኤ ሱባኤው አጠቃላይ ሁለቱም ሱባኤ የሚዘጋበት ነውና ይህን ብዘምር ደግሞ ኪዳነ ምሕረትም ስለሆነች ቤተክርስቲያኗ ኪዳነ ምሕረት ባለችበት በዛ ሰዓት ያው ሁሉም ከምናየው ሕዝብ በላይ የማናየው ሕዝብ አለ። አርምሞ የያዘ ሊኖር ይችላል።
አዎ
የሚያለቅስ ይኖራል። ስለ ማንኛውም ነገር ሱባኤ ይገባል። በቃ ቤቱን ጥሎ ምኑ ራሱን ትቶ። ስለዚህ ያችን መዝሙር ዝም ብዬ በእንደዚህ አይነት መረጥኩኝና ዘመርኩኝ።
እግዚአብሔር ይመስገን እንኳን ዘመርከው። ምክንያቱም በትክክል ጸሎት ነበረ ለብዙዎቻችን። ምናልባት ሌሎችም እንደኔ ሰዎች ሊኖሩ ይችላሉ። የልቤን በልቤ ማለት ታውቃለች፣ ሳትነግራት የምትረዳ ናት፣ በልብህ ያለውን የምታውቅ ናት። ከዛ በኋላ ያው የመጨረሻ ጊዜ ያኔ ነበረ ሁሉም ነገር የተሸኘልኝ ማለት ነው። የፍልሰታ እዛው ሱባኤ እዛው ይዤ በ16 ሁሉም ነገር አበቃ።
እዛው ከርመሽ ማለት ነው።
እመቤታችን እዛው ጸበሏን ይዛ ሁሉም ነገር ማለት የመጨረሻው ጊዜ ያ ነበረ።
በቃ ተደመደመ።
እኔም ማቅ ነበረ ከዛ እንደማታሳልፈኝ ነግራኝ ነበረ እና መጨረሻ ላይ በቃ ሁሉም ነገር ከኔ ላይ የተሰናበተው የፍልሰታ የአሁኑ ነሐሴ 16 2014 ላይ ነበርና እግዚአብሔር ይመስገን እዛው በነበርኩበት ሰዓት እንጀራዬ ምን እንደሆነ ነግራኝ፣ ማድረግ የሚገባኝ ምን እንደሆነ ነግራኝ፣ ፈተና ሊኖርብኝ እንደሚችል መጽናት እንዳለብኝ፣ ከቤተ ክርስቲያን መሸሽ እንደሌለብኝ እና አዎ ግን ለድሆች እናት እንደሆንኩኝ እኔ ነገረችኝ።
እድለኛ ነሽ። ከብዙ ተጋድሎ በኋላ
የድሃ እናት ነሽ ብላኛለች። እና የልጅነቴን ፍላጎት ነበረ ማለት ትልቅ ሆኜ እኔ ኢንጂነር ሆናለሁ ወይ እንዲህ ሆናለሁ ብዬ አይደለም የማስበው። የሆነ charity አቋቁሜ አረጋውያን ወይ ህጻናትን ወይ እናቶችን ሰብስቤ ነው ከነሱ ጋር መኖር እፈልጋለሁ ብዬ ማወራኝ ነበረው እና ወይ እሱ ካልሆነ art ውስጥ ነው የምገባው ነገር ነው የምለው ልጅ ሆኜ ማለት ነው። እና በተደጋጋሚ ስጠይቃት የምትለኝና የምትነግረኝ ቃል የድሃ እናት ነሽ ነው የምትለኝ። እና እኔ ቃል የለኝም እሷን የምገልጽበት። ከሁሉም ነገር አውጥታኝ እለቷን ሁልጊዜ እለቷን እየጠበቀች ታምሯን ታሳየኝ ነበረ። ከውስጤ የነበሩትን ነገሮች ታወጣልኝ ነበርና መጨረሻ ላይ ግን ውስጤ የነበረው ይሄ እባብ ምናምን የተባለ የነበረው ነገር ማለት ጨንቆኝ ነበር። እንዴት ነው እንደዚህ አይነት ነገር የሚሆነው? እንዴት ሊወጣ ይችላል ብዬ አስብ ነበርና ግን የቀኗ ላይ ማለት ያኔ ሻማ ሳበር እንዳላበራ ቀኑን አሳልፎኝ ነበር። ሌሊት ላይ እንደ ሰው ነው የተቀሰቀስኩት። ማለት ሰው የቀሰቀሰኝ ነው መሰለኝ። ብድግ ስል ወደ ላይ ወደ ላይ ሊለኝ ነገር ሆነ።
ይተናነቅሻል።
አዎ። ከዛ ማቅለሽለሽ ምናምን ሲሆን በቃ በዳዴ ነው የሄድኩት። አቃተኝ፣ ሰውነቴን አልቻልኩኝም። ከዛ ሄድኩኝ መጸዳጃ ቤት። ከዛ ለአንድ ሰዓት ያህል በቃ መሞት ሁላ ነው የመሰለኝ። ራሴን በቃ መቆጣጠር እስከ ሰው እርዱኝ ማለት እስከማልችል ድረስ እና ከተነሳው በኋላ ግን ደም ነው ሙሉ የተቆራረጠ ነገር ሆኖ ነበረ ከውስጥ የወጣው። ክብር ምስጋና ይግባት ሁሉን ነገር ያደረገችልኝ ቀኗን ሳታሳልፍ በቃ ምንም ዲያብሎስ ምንም አይችልም፣ እኛ ላይ ምንም ስልጣን እንደሌለው እግዚአብሔር ያሳያልና ይህንን አድርጋልኛለች። ከውስጥ የነበረውን ነገር ህይወቴን እንድጠላው ራሴንም እንዳጣ እስከማጣ ለማጣት ማለት ራሴን እስካጠፋ ድረስ ሲገፋፋኝ የነበረውን እርኩስ መንፈስ ከላይ ላይ በእሷ እርዳታ ነው ያሸነፍኩትኝ እና እግዚአብሔር ይመስገን።
በራስሽ ደግሞ በተለይ ጸሎት ያልሽው ነገር ሁልጊዜ በመትጋት ለጸሎት አየሽ፣ ከአንቺ የጠፋውን ነገር እግዚአብሔር ወደ እቅፉ አምጥቶ ድንግል ማርያም ወደ እቅፉ አምጥታ አንቺ ላይ ማድረግ ያለብሽን ነገር አስተማረች።
በጸሎት እውነት ነው።
ደግሞ የሰይጣን የጠላታችን ትልቁ መሳሪያ ደግሞ ጸሎት ነው። ጸሎት ብዙዎቹንም ካፋቸው ላይ ከምናምና ከዚህ ከጭንቅላታችን ላይ መጀመሪያ ጸሎት የሚባለውን ነገር ገመድ ከእግዚአብሔር ጋር የምንገናኝበት ነው ጸሎት። ያን ካጠፋው በቃ የሱ ምርኮኛ ነው የምንሆነው። ምክንያቱም ጸሎት ስታደርጊ የሰው ልጅ ትልቁ አካል የሚባለው ከአንገት በላይ ነው። ከተሰጡን አምስት በመንፈሳዊ 10 የስሜት ሕዋሳት ነው። በመንፈሳዊ ውስጥ ውሳጣዊ አምስት፣ ውጫዊ አምስት። ውጫዊ በሳይንሱ የምናምንበትን እንኳ ውጫዊ የስሜት ሕዋሳት የሚባሉት እንኳ ከአንድ ነገር ውጪ ከእጅ ውጪ ሌሎቹ በሙሉ ከዚህ በላይ የሚያልቁ ናቸው። ምላስ፣ ጆሮ፣ ዓይን፣ አፍንጫ፣ እነዚህ አራቱ ከአንገት በላይ ናቸው። ጸሎት ስትጸልይ፣ ጸሎት ስንጸልይ አንድ ሰው ጸሎቱን ዘርግቶ ሲያነብ ወይም ሲጸልይ ሲናገር ምላሱ ይንቀሳቀሳል። ሲናገር ጆሮው ይሰማል። የራሱን ድምፅ የራሱን ጸሎት ምን ያህል ዓይን ያህል የጸሎቱን መዓዛ ወደ ውስጥ ያስገባዋል፣ በውሳጣዊ አፍንጫው ማለት ነው። እና የሰውነትሽ በሙሉ ከእግዚአብሔር ጋር አለ። ጸሎት በቃ ከእግዚአብሔር ጋር እየተናይ በጸሎት ሰዓት ያንን ወሰደብሽ ማለት በቃ ከዚህ በኋላ አንቺና ሰይጣን እንጂ ጓደኛ የምትሆኑት አንቺና እግዚአብሔር አንድ ላይ አትሆኑም። ምናልባት አብዛኞቹ የሚሸወዱት ቤተ ክርስቲያን እሁድ ጠብቀው ለዚያውም ደግሞ ደርሶ መልስ ሊሆን ይችላል። አብዛኛው ሲጀመር የለም ሲጨረስም የለም። አብዛኛው ነጠላ ይለበሳል በወጣቶች፣ አብዛኛው ወጣቶች ማለት ነው። የምንጋለጠውም በወጣትነት ስላልሽ ማለት ነው። በተለይ ደግሞ ይሄ ወርሃዊ ላይ አሁን በከተማ አካባቢ የምናየው ጧፍ ያበራሉ አያለሁኝ፣ አብያተ ክርስቲያናት ላይ አያለሁ። ከፊት ለፊት ወንጌሉ ይዘራል፣ ይነገራል፣ ዝማሬው ይሰጣል። ከኋላ ግን ጧፍ በእጃቸው ይዘዋል። ሁለት ሶስት ሆነው ያወራሉ። መጥተዋል እንጂ አልመጡም።
ልክ ነው።
አሁን እነሱ ቤተክርስቲያን መምጣታቸውን ነው የሚያውቁት። በቃ ይሄ ለእነሱ ክርስትና ነው። ከዚያ በኋላም የሉም። የገብርኤል ዕለት መጡ፣ ድጋሜ ወይ የገብርኤል ዕለት ሊመጡ ይችላሉ፣ ወይ ሰፈራቸው ድንግል ማርያም ካለች ደግሞ የማርያም ቤተክርስቲያን ያንኑ ይደግሙታል። ይሄ በእንደዚህ ያለፈ አብዛኛው እንደዚህ ነው። በእርግጠኝነት አንቺን ወደ ራስሽ ስታስቢው እንዲህ ልታደርጊ ትችያለሽ።
ልክ ነው። እኔ ቅዳሴ ግን አሁን በዚህ አጋጣሚ ነው ሁሉም ነገር የገባኝ። በነገራችን ላይ ምንድነው ሰዓታት፣ ኪዳን ምንድን ለምን ሁሉም ነገር ምክንያት አለው።
መልካም ነገር ነው።
ቤተክርስቲያንን ራሳችን ውስጥ ገብተን ካላየናት፣ ካላወቅናት፣ ካልተማርን፣ ካልጠየቅን እዛ ጋር ጧፍ ይዘን ብናበራ አይገባንም። ጧፍ ለምን እንደሚበራ ሻማ ለምን እንደሚበራ አናውቀውም። ምክንያቱም ትርጉሙ ግን ሁሉም ነገር ምክንያት አለው። ምክንያቱም ስናውቅ ነው የምናከብረው፣ የምናደርገውን ነገር የምናከብረው ምክንያቱም ስናውቅ ነው። እና ካለማወቃችን የተነሳ ነው የምንጠፋው፣ ለብዙ ነገሮችም የምንጋለጠው። ስለዚህ እኔ ሁልጊዜም ቢሆን መናገር የምፈልገው ለወጣቶች ነው። ወጣቶች ዲያብሎስን እምቢ ማለት መቻል አለብን። የእሱን ስራ ማሸነፍ መቻል አለብን። ቤተክርስቲያን ሄድን ቢመስለንም ላይሆን ይችላል።
ልክ እንደዚህ ምሕረቱ በዝቶልሽ ዛሬ ከዛ ሁሉ ነገር ወጥተሽ እንደመሰከርሽ ሁሉ መንገድ ላይ ደግሞ ብቀርስ፣ ሴት ልጅ ነሽ፣ ያለሽበት የእድሜ ክልል ለብዙ ነገር የተጋለጠ ነው። ጥፊ ጥፊ፣ ሂጂ፣ ብረሪ፣ ውጪ ከዚህ ከእናትሽ ከአባትሽ ከወንድምሽ ምናምን የሚል መንፈስ፣ ያ መንፈስ አሸንፎሽ ብትሄጂ፣ የሆነ ቦታ ብትሄጂ፣ ወንዶች ቢያገኙሽ፣ ከዛ በኋላ ወደ ምንድን ነው የምትሄጂው? ማርገዝ አለ፣ ተስፋ መቁረጥ አለ።
ሴት ልጅ ላይ ከባድ ነው።
እንዴት አረግዛለሁ? የሆነ ደግሞ ወጣ ገባ ነው። ራስሽን ታውቂያለሽ፣ እንደገና ራስሽን ሰውርሻል ምናምን። ራስሽን በምታውቂበት ሰዓት እንዴት ብዬ ነው አሁን እኔ አረገዝኩ፣ እናቴ ብሰማ አባቴ ብሰማ፣ ከዛ ወደ ሌላ ደግሞ ወደ ሌላ step ወደ ማስወጣት ማስወረድ፣ ነፍሰ ገዳይ መሆን፣ እንደገና ደግሞ ራስሽን ብታጪ፣ እንዲህ አይነት ክሩን እንደዚህ በተረተርሽው ቁጥር በጣም ብዙ የህይወት ውጣ ውረድ አለ እና እንዲህ እስከ መሆን ድረስ ሳንደርስ ይሄ ነገር ሊያስተምረን ይገባል። ዛሬ እህታችን አስተማሪ ሁና መምህር ሁና lecturer ሁና መጥታለች። የግድ በዚህ ህይወት አልፈን መተን እግዚአብሔር ያደረገልን እናድርግ ብለን ግብ ግብ መግጠም የለብንም። ዛሬ መባንን አለብን። እዚህ መታ የተናገረችው ከናዝሬት ድረስ የእኔ ህይወት እኔ ያለፍኩት ለሌሎች ቢደርስላቸው ለሌሎች እህቶች ለሌሎች ወንድሞች እያየን ስለሆነ ነው እና አሁን ምንም ነገር በቃ አሁን በንጹህ ህሊና ነፃ ሆነሽ ያ የነበረው ጭንቀት ሁሉ የነበረው ነገር ሁሉ አሁን ጠፍቶ
አንድም እዚህ መጥቼ ለመመስከር ለመናገር የፈለግኩት እንደነገርኩ እየሰራሁት ያለሁበት እመቤቴ ራሷ በፈቀደችልኝ ነገር ላይ ነው እና ያ ነገር ደግሞ ይህንንም ይመለከታል። ማለት መንፈሳዊ ህይወት ውስጥ detail ገብቼ እኔ አቅሙ የለኝም፣ ግን ብቁ እስከምሆንበት ጊዜ ድረስ ማስተማር መቻል አለብኝ። እኔ ያለፍኩትን ነገር ሌሎች እንዳይደግሙት ወይም እያለፉ ያሉ እየሆኑት ያሉትም ሰዎች አሉ እንዲመለሱ እፈልጋለሁ እንጂ እኔ ይሄን ሆንኩኝ ይሄን ሆንኩኝ ብዬ ለመናገር አይደለም። እና ወጣቶች እኔ አሁንም ቢሆን ደጋግሜ የምናገረው በዚህ እድሜ ላይ ያለን ሰዎች ነን ተጠቂ፣ ቤተሰባችን እንድንጠላና ውጭ ያለን ሰው እንድንወድ፣ ምክንያቱም የማናውቀው አሰራር አለ፣ ራሳችንን እንድንደክም የሚያደርገን የሆነ ኃይል አለ። ያንን ኃይል ማሸነፍ መቻል አለብን። ወደ ቤተክርስቲያን አዎ አዎ
ወደ ሌሎችም በረት የሚሄዱት እኮ ከእንደዚህም የተነሳ ሌሎችም ማጥመጃ የሚሆናቸው እኮ ይሄ ነው።
አንዴም ስቼ ነበር። አዎ አንድም ስቼ ነበረ። በዚህ ሁኔታ ውስጥ ሆኜ ወደ መናፍቆች ጋር ሄጄ ነበረ።
በቃ እንደዚህ አይነት መንገዱ ብዙ ነው።
አዎ አዎ አዎ።
ያውም የራሱ ስለሆነ ያሳይሻል።
ስለዚህ ስህተት መስራት የለንም ብዬ አስባለሁ።
ያንን
ቤተክርስቲያንን በደንብ ማወቅ አለብን። ከናዝሬት አዎ ከቅዱስ ጊዮርጊስ ቤተክርስቲያን ወጥቼ አጋጣሚ ገዳሞችን ማየት ፈለግኩኝ። ማየት ማለት ነው ማለት እግዚአብሔር ያመቻቻል። እኔ ቤተክርስቲያንን ማላቅ ሰው ነበርኩኝ። ስልክ ቤተክርስቲያን እስር ያለውን ቤተክርስቲያን ሄጄ ለመሳለም የደከምኩኝ ነበርኩኝ እና ግን ሁሉም ነገር ይከፍትልሃል እግዚአብሔር። ሁሉም ነገር የተፈጠረው ለምክንያት ነው። Detail ገብቶኛል። አሁን በቂ ነው ለእኔ ባልልም ማወቅ ባለብኝ መጠን ግን አውቄያለሁ።
ቢያንስ መሰረት መሰረት የያዘ ነገር ቀስ ብሎ ያድጋል።
አዎ እና ገዳሞችን ልክ ነው።
ዋናው መሰረቱ ነው።
ገዳሞችን ማየት በጀመርኩበት ሰዓት ላይ መጀመሪያ ያሰብኩትኝ ግን ወደ ዘብር ገብርኤል ነበረ። እኔ ዘብር ገብርኤልን በስም ምናምን የማውቀው ማለት ተአምራቶችን እሰማለሁ። በእርግጥ ግን ሄጄ አላውቅም። እና ወደዛ ለመሄድ ባሰብኩኝ ጊዜ ላይ ወደ ጻድቃኔም ደግሞ ልቤ እንትን አለብኝ። ከዛ ጻድቃኔ ብዬ ተነሳው። ከዛ ደግሞ መልሼ ዘብር አልኩኝ። ዘብር ስሄድ ግን ውስጤ የነበረች ጻድቃኔ፣ ጻድቃኔን አልፈ ነው ዘብርን የምትሄደው እና እዛ ስሄድ ያጋጠመኝ አንድ ልጅ ነበረ። አጋጣሚ ከእንጭኒ ጊዮርጊስ ይዣት የመጣው ልጅ ነበረች። ከእሷ ጋር ነው አብረን ሄድነው ወደ ዘብር ገብርኤል እና ሞላሌ የሚባል ከተማ አለ ወደ ዘብር የምትሄድበት አይደል?
አውቀዋለሁ።
አዎ። እና እዛ ቦታ ላይ ያ ልጅ አገኘ ነው ማለት ነው። አንድ ልጅ ነበር፣ እግዚአብሔር ያዘጋጀው ሰው ነው ብዬ ነው ማስበው። ምክንያቱም በሱ በኩል የመጣልኝ መልእክት ነበረ። ወደ ዘብር ነው የምትሄዱት ብሎ ሲለን ሹፌሩ አዎ በቃ በዚህ በዚህ ሄዱ ብሎ ሲለን፣ ኧረ ኑ ለምን እኔ ወደ ዘብር ነው የምሄደው ኑ አለኝ ልጁ ማለት ነው። ከዛ እሺ ብለን እሱን ተከተልነው። ሰዓቱ መሽቷል። ባጃጆች አሉ ሲባል ባጃጅ ትራንስፖርት የሚጠይቁት እጥፍ ነው። ከዛ ይሄን አንከፍልም እንደዚህ መኪና አለ ብሎ ልጁ ወደዚህ ይዞን ሄደ። በዛ ሰዓት ላይ ሰዓቱ መሸ፣ ታክሲ እንትኑም ጠፋ፣ ትራንስፖርቱም ጠፋ። በቃ እንሂድ ብዬ በባጃጅ ሄድን እና እዛ ስንደርስ ሰዓቱ መሽቷል። 1 ሰዓት ይሆናል፣ 1 ሰዓት ከምናምን ይሆናል። እና ልጁ ምን ይለናል፣ ማደሪያ የላችሁም አይደል የመጀመሪያችሁ ነው ስትመጡ ሲለን፣ አዎ ኑ በቃ ይለናል። እኔ ሰው ማመን ሰው አልነበርኩም፣ እንኳን ወንድን ሴት ልጅ ሆነ ወንድን ተከትለ ስትሄድ ማለት ነው። ከዛ ኑ አለኝ፣ ሄድን። ከዛ በቃ እኔ እዚህ እመላለሳለሁ እና እዚህ ታድራላችሁ ብሎ ሲለን አጋጣሚ ቤቱ ቁልፍ ሆነ እና ሸራ የወጠረች ልጅ ነበረች እዛው በሩ ላይ። ከዛ ትሰማና ኑ እዚህ ረፉ ትላለች። እዛ ገባን። ደክሞ ስለነበርን ተኛን። ልጁ ምን አለ፣ ኪዳን የምትገቡ ከሆነ ቀድማችሁ ከተነሳችሁ ቀስቅሱኝ፣ ወይ ቀድሜ ከተነሳው ቀሰቅሳችኋለሁ ብሎ ተኛን። ከዛ አጋጣሚ እሱ ነው የነቃው። እሱ ይዞ ነው ሄደ። ገባን ኪዳን፣ ጸበል ተጸብለን ጸበል ጠጥተን ምናምን ከሰዓት ላይ ገሊላ ነው አይደል ስምሽን ያልሽኝ አለ። ከዛ መልእክት አለሽ አለኝ። ከዛ የምን መልእክት አልኩት። እኔ ደግሞ እያሾፈ መስሎኛል። ንግግርም አልነበረንም። በቃ ኪዳን ስንገባ የተለያየንን ወደ 8 ሰዓት ነው የተገናኘ ነው። ከዛ ውጭ ቀን ልጁን አላውቀውም። ከዛ የምን መልእክት ስለው እስቲ ገምች ከማን ይመስልሻል ብሎ ሲለኝ እንግዲህ ለሀገሩም አዲስ ነኝ፣ ለአካባቢው አዲስ ነኝ፣ ማን ሊያቀኝ ይችላል? ምን አይነት መልእክት ሊመጣ ይችላል አልኩት። ከዛ እድለኛ ነሽ፣ እኔ ያላቅም ብዙ ጊዜ ለራሴ በምጠይቅበት ሰዓት ለሰዎች ነው መልስ የሚሰጠኝ እና ኪዳነ ምሕረት አለኝ።
የሚገርም ጠብቄ ነበር።
ስሟን ሲጠራ ደነገጥኩኝ። ምክንያቱም ታሪኬን አያውቅም። ኪዳነ ምሕረት እስከዛ ሰዓት ድረስ ህይወቴ ውስጥ ምን ታድርግልኝ ያጫወትኩት ነገር የለም፣ የነገርኩት ነገር የለም እና
ሌላ ሰውም አላገኝም አንቺን የሚያውቅሽ።
ምንም ማንም ልጅቷም ከኔ ጋር ከኔ ስር አልጠፋችም። ማለት ንግግርም የሚኖረን ሰዓትም አልነበረም።
የአንቺን ታሪክ የሚያውቅ ሰው አላገኘም።
ማንም የለም በጭራሽ። ግን ኪዳነ ምሕረት ሲለኝ በቃ ደነገጥኩኝ። እንዲህ ስንጥቅ ነው ያልኩት። በእውነት ጻድቃኔ ልሄድ አስቤ ነበር። በትክክል የጠበኩትኝ የሆነ ነገር ይኖራል ብዬ ነበር እና እኔ ሳትጠይቂ ምንም እንዳታደርጊ ብላሻለች እና ሁለቴ ሶስቴ አይደለም አራቴ አምስት ጊዜ ስድስት ጊዜም ቢሆን ሱባኤ ገብተሽ የምትፈልጊውን ነገር ጠይቂያት፣ እሷ የምትመራሽ ነገር አለ።
ዲያቆን ነው?
ልጁ በመንፈሳዊ ሕይወት በጣም የተፈተነ ነው። ወደዛ ነገር ውስጥ ለመግባት እየታገለ ያለ ሰው ነው።
እሱም ያው በጸሎት ላይ ነው ያለው።
አዎ ወደ እድሜው ገፋ ይላል። ወጣት የምትለውም አይነት ሰው አይደለም።
ጎልማሳ ነው።
አዎ እንደዛ ነው። እና በጣም ደነገጥኩኝ። ከዛ በኋላ ወደ ጻድቃኔ መራችኝ እና እዛ መጥቼ እንትን ካልኩኝ በኋላ ነው በሱባኤ ይዤ ሁለት ጊዜ ሱባኤ ሁለት ጊዜ ይሄኛው የፍልሰታ ሱባኤ ነበረ፣ ያኛው ከዛም በፊት አንድ ሱባኤ ነበረ እና
ያረጋገጥሽው?
አዎ ምንም እንደዚህ እንደዚህ ብዬ ልጠይቃት አይደለም የገባሁትኝ፣ ግን ፈልጌም ተዘጋጅቼበትም አልነበረም። እንደውም ለሱባኤ ራሱ መያዣ ቤት ራሱ አልነበረም፣ አብዛኛው ተይዞ ነበረ እና ሁሉን ነገር አስተካክላ ነው የጠበቀችኝ እና በቃ የድሃ እናት ነሽ የሚል ነገር ደጋግማ ትለኛለች። የሆነ የሚያምር እንጀራ እያመጣች ታበላኛለች ምናምን አዎ።
በህልምሽ?
ከዛ በኋላ ግን በጣም ለምን ሳልነግር እንዳለፍኩት አላውቅም። የፋሲካ ጊዜ ነው ሁልጊዜ እንዳልኩ በ16 አትተወኝም እና የሆነ ነገር ከላይ ላይ ሲሄድ ቄስ መስቀል የያዙ አባቶች ምናምን መጥተው አይደለም እንትን የሚሉ ራሷ ናት ሁሉን ነገር የምትሸኝልኝ በቃ። እና የሆነ ሰዓት ላይ ውስጤ ያለው ነገር ይሄ እሄዳለሁ ብሎ የሚቀጥረው ነገር አለ አይደል? በዚህ ጊዜ ሄድ ተብያለሁ የሚለው ከውስጤ ሰብስቦ ሰብስቦ በቃ አቃተኝ፣ አልቻልኩኝም። እሷ ናት ከማህፀንሽ ጀምሮ ነቅዬልሻለሁ ትለኛለች።
በስመ አብ።
ይሄ ውስጥ የነበረውን ነገር ማለት ነው። ይሄ የሚረብሸኝ የነበረው ነገር እና ከውስጥሽ ጀምሮ ነቅዬልሻለሁ፣ በዚህ ጊዜ ይሄዳል፣ ይሄ ደግሞ እንዲህ ይሆናል አለችኝ እና መንፈሱ በሚሸኝበት ሰዓት ላይ መንፈሱ ተሸኝቶ ውስጥ ያለው ነገር ግን ተቀምጦ ነበረ። ሁሉም ነገር በጊዜው ነው የሆነልኝ እና ሳትኩኝ ማለት ከላይ ላይ ከሄደ በኋላ ወደኩኝ። በሰመመን የማውቀው ነገር ነበረ፣ የምሰማው ድምፅ ነበረ፣ ግን መንቃት አልቻልኩኝም። ጸበል ሲደፉብኝ አስታውሳለሁ፣ የሆነ ስሜት ነበር፣ አይኔ መግለጥ አልቻልኩም እና ሰውነቴ ሁሉ ዛለ። አጋጣሚ የጊዮርጊስ ሆኜ ነው እና አንስተው የጊዮርጊስ ማህበር እንትኖች ናቸው፣ ወጣቶች ናቸው፣ እነሱ ናቸው አንስተው ያስቀመጡኝ የነበረው እና ከግሬ በኩል ኪዳነ ምሕረት በምታውቀው በዚህ ንግግርም የእሷን ክብር ገልጬ መናገርም አይገባኝም እና ነጠላ ያደረገች ሴት ናት፣ እንደዚህ መስቀለኛ ፓርታ እና ብርሃን ነው አይታየኝም፣ መልኳ አይታየኝም፣ ከወገቧ በላይ ነው የሚታየኝ። እንደዚህ ነጠላ ያደረገች ግን በጣም ብርሃን አላት እና ከግሬ በኩል እግሬን ዘርግቼ እንደሆነ አስታውሳለሁ። እንዲህ እጄን ይዛ ልታነሳኝ ስትል ማለት መጽናት እንዳለብኝ ጽኚ እኔ ያለሁልሽ ብላ እንደዚህ እጇን ስትዘረጋልኝ ከውስጤ የሆነ ነገር ሄደ እና ነቃው የዛን ሰዓት።
ከዛ በቃ አለቀስኩኝ። ሁሉም ነው አብረውኝ ያለቀሱ። በተለያየ አጋጣሚ ብዙ ቦታ ላይ ነው የተናገርኩት እና ደስተኛ ነኝ ከምነግርህ በላይ። ለእሷም ያደረገችልኝን ነገር መናገር በሚገባኝ ክብሯ አይደለም ያለሁት እና ብቻ ሕይወቴ ውስጥ ነበረች፣ ታሪኬ ይሆናልኛለች ድንግል ማርያም። አሳልፋ አልሰጠችኝም። በሁሉም ቦታ ላይ ትገኝልኝ ነበረ። ጸሎቴንም በምጸልይበት ሰዓት፣ ጸሎት ባጣሁኝም ሰዓት አንደበት ትሆነኝ ነበረ። እነዚህን ሁሉ እኔ ሳልጠይቃት ብዙ የምታደርጉልኝ ነገሮች ነበሩና ክብር ምስጋና ይግባት።
በጣም በጣም እግዚአብሔር የተመሰገነ ይሁን። እኔ ግን በ16 ሁሌ እንደው ካስታወስኩኝ እደውልልሻለሁ። በዛውም እንደው ክርስትና ስሜ ነግርሽና እኔ ብቻ ማለት በጣም አሁን ብዙ ሰው እየደወለ እንደዚህ በጭንቀት ውስጥ ያለ ለአንተ ቅርብ ናት እስኪ ንገርልኝ እያለቀሱ አውደ ምሕረት ድረስ መጥተው ለእመቤቴስ ንገርልኝ ለአንተ ቅርብ ናት ይሉኛል። እሷ ለማን ለሁሉም ቅርብ ነች። እኔ እድሉን አግኝቼ አውደ ምሕረት ላይ ስለተናገርኩ እንደዚህ በዚሁ በዝማሬ በአገልግሎት ወደ ሰዎች ቀርቤ የተደረገውን ነገር ስለሚያውቁ ነው። አሁን አንቺማ ባትነግሪን አሁን እንደዚህ ባንሰማ መቼ እናውቃለን? ልክ እንደዚህ ብዙ እናቶች ብዙ አባቶች ጋር ወላዲተ አምላክ የመድኃኔ ዓለም እናት ናት። እንግዲህ መድኃኔ ዓለም ደግሞ የዓለም መድኃኒት ነው። የዓለም መድኃኒት እናት የሆነች እንዴት ነው ከእሷ ማህፀን የወጣው የእሷን ስጋ የእሷን ነፍስ የለበሰው መድኃኔ ዓለም ከሰማይ ወርዶ ቃል ብቻ ወርዶ ያ ቃል የእሷን ስጋ ነስቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ መድኃኔ ዓለም የሆነ አምላክ ነው የወለደችልን ለሁላችን። እሷም ደግሞ መድኃኒት እናት ዓለም ናት። እሷ ደግሞ እንጂ ለእኔ እንዳደረገችልኝ ለሁሉም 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 የምታደርግ እናት መድኃኔ ዓለም እንግዲህ ያለ እናት አልተሆንም። ይህንን ዓለም በስጋ ሲሰናበት ነዋ ወልድኪ ነያ እምከ ብሎ በዮሐንስ በኩል የሰጠን እናት ናት። አሁን እናትና አባትሽ ምን አሉ? ከዚያ በኋላ በምን ላይ ናቸው?
አሁን እግዚአብሔር ይመስገን ሁሉም ነገር ሰላም ሆኗል እና በጣም ደስተኛ ናቸው። ሳንረዳሽ ነበረ ይሉኝ ነበር። ምክንያቱም ከቤት መውጣበት ጊዜ ምናምን ስለነበር ከነሱ እየተጋጨው በቃ ታስጠሉኛላችሁ ሁሉ ስለምላቸው እነሱም እኔን እንደ ልጅ አይደለም የሚያዩኝ የነበረው እና ከእነሱ ተጣልቼ ስወጣ ግዴታ የሆነ ቦታ ማረፍ ስላለብኝ የቤተሰቦቼን መጥፎነት ነበረ ለሰው የምናገረው። ማለት አባቴ እንዲህ ነው፣ እናቴ እንዲህ ናት ምናምን የሚል ነገር ነበረ እና እኔም ሳይገባኝ ነው በእርግጥ ግን አስቸግራቸው ነበር እና ሳንረዳሽ ነው ሳናውቅ ነበረ በእንደዚህ አይነት ፈተና ውስጥ እንደነበርሽ አናውቅም ነበረ እና ለዚህ ሁሉ ደግሞ ያንን ሁሉ ነገር አሳልፋሽ ለዚህ ላበቃችሽ ደግሞ እመቤቴ ክብር ምስጋና ይግባት። ሁልጊዜ ይወዷታል። በተለይ እናቴ በጣም ትወዳታለች እና አንድም የነሱ ቀና ልብ ነው ቶሎ ምሕረቱ እንዲሆንልኝ ያደረገው። ንጹሕ ልብ ሲኖረን እግዚአብሔር ለኛ ቅርብ ነው። ምክንያቱም የመንፈስ ቅዱስ ባህሪ እኛ ላይ ካለ እግዚአብሔር ለኛ ቅርብ ነው ብዬ ነው ማስበው። እነዚህ መጥፎ ባህሪያቶች፣ መጥፎ ነገሮች የዲያብሎስ ስራ ናቸው። ጥሩ ልብ ካለን ጸሎትን የምናዘወትር ከሆነ በእርግጥ በእናት በአባቶቼ ጸሎት ነው እኔ እስካሁንም ድረስ ያለሁትን ያላቅም ነበር እንጂ እና እነሱ በጣም ደስተኛ ናቸው።
ትክክል።
በእኔ ምክንያት እኔ ጋር በነበሩ ጊዜ የእነሱ ስራ ተበላሽቶ ነበረ፣ የእነሱ ብዙ ነገር ተበላሽቶ ነበር እና ሁሉም ተስተካክሏል። እግዚአብሔር እኔን እንደ መስዋዕት አድርጎ ማለት ምክንያት ሆኛለሁ እኔ ለቤቱ እና ብዙ ነገር ተቀይሯል። ሁሉም ነገር እግዚአብሔር ይመስገን። እመቤቴ ማርያም ምስጋናውን እሷ ትውሰድ።
የእኛ ጥንካሬ ብቻም ላይሆን ይችላል። ከኛ ጎን እናት፣ አባት፣ ጓደኛ፣ ወንድም፣ እህት የእነሱም ጥንካሬ እግዚአብሔር የእነሱንም ለቅሶ አይቶ ሰውን ከዚህ ያለውን የማጠቃለያ አድርገዋለሁኝ። ሁለት መነኮሳት ከገዳም ወጥተው ጨው ግዙ ተብሎ አበምኔቱ ልኳቸው ሁለቱም ወደ ከተማ ሄዱና ከተማ አዲሳቸው ማለት የከተማው መግቢያ መውጫ አያውቁትም። ከተማ ውስጥ እንደገቡ ተጠፋፉ። መሽ አንደኛው አንደኛውን ሲፈልግ፣ አንደኛው መነኩሴ አንደኛውን ሲፈልግ መሽ። ከዛ በቃ ምንም ሳይገናኙ ቀሩ። ሁለቱም በያሉበት አደሩ። ያው በተለይ የሰይጣን ፈተና የሚበዛው በተለየው ስፍራ በተቀደሰው ቦታ በገዳም ይሁን ሊሆን ይችላል፣ በቤተ ክርስቲያን በቤተ መቅደሱ የእግዚአብሔር ስም ባለበት በተለየው ስፍራ ማለት ነው። በዓለም ላይ ራሱ ነው አለ፣ ችግር የለውም።
አንቺ 1,000 ብር ባንክ ቢኖርሽ ያንቺ ነው። ሌላ ብር አምጥተሽ ባንክ ውስጥ መክተት ነው የምትፈልጊው፣ ማብዛት። የ1,000 ብር ያንቺው ነው። በየትኛውም ሰዓት ማውጣት መውሰድ ትችያለሽ። ግን አንቺ እየለፋሽ እየወጣሽ እየወረድሽ እዛ 1,000 ብር ላይ ሌላ ብር መጨመር ነው ያንቺ ስራ። ሰይጣንም በዓለም ያሉትን አሁን ቤተክርስቲያን ላይ ገዳም እንደዚህ በመንፈሳዊ አባቶች ወንድሞች ላይ ሰይጣን እንትን ያበዛል፣ ፍላጻ ያበዛል፣ መለያየት፣ እንደዚህ መነታረክ፣ መጣላት ምናምን። ብዙ ሰው ይላል እዚህ በቃ እኔ እዚህ መጥቼ እገሌ ምን ቤተክርስቲያን ሳይሄድ ሳይጸልይ ንግስ ሳይሆን ግን ሰላም ይኖራል ሞልቶለት ምናምን ይላል። እኔ እዚህ በቃ ጠዋት ማታ ዳዊት እያልኩ ውዳሴ ማርያም እያልኩ ቅዳሴ እያልኩ እኔ ግን በሽታው እኔ ጋር እንትኑ እኔ ጋር እንትኑ እኔ ጋር ችግር ብቻ ያሳያል። ያ ማለት ሰይጣን በዓለም ላይ ያሉት የራሳቸው የራሱ ናቸው። ልክ ያንን ብር እንዳስቀመጥሽ ማለት ነው። እዚህ ጋር ግን መለየት ይፈልጋል። የምትጸልይ ከሆነ ከጸሎት መለየት ይፈልጋል። ጠዋት ማታ ቤተክርስቲያን የምትሄጂ ከሆነ ከቤተክርስቲያን ማውጣት ይፈልጋል። ያን ጊዜ መበርታት ነው የበለጠ። እና እነዚያ መነኮሳት በተለየው ስፍራ በገዳም ለጸሎት ብቻ የቆሙ ናቸው። ያችን ነገር ግን ሰበብ አድርጎ ግን ሁለቱ መለያየት፣ ከዚያ በኋላ ደግሞ በደከመው ላይ ደግሞ አድሮ ሌላ ነገር ማሰራት ፈልጓል። አንደኛው ላይ የስጋ ድካም መጥቶበት ከሴት ጋር አደረ። አንደኛው መነኩሴ ጠዋት ተገናኙ። በብርሃኑ ዕለት አለቀሰ። ይሄኛው ከሴት ጋር ያደረው አለቀሰ። እንዴት ብዬ ነው እኔ ከዚህ በኋላ ወደ ተቀደሰው ቦታ ረክሼ እንዴት ነው የሚሄደው አለ። ምን ሆነ ወዳጄ ወንድሜ፣ ይሄኛው መነኩሴ አልነግርህም አለ። አልነግርህም፣ እኔ በጣም ቆሻሻ ነኝ፣ ረክሻለሁ፣ እንሂድ እንዳትለኝ፣ አንተ ብቻ ሂድ ወደ ገዳሙ፣ እኔ አልሄድም። ካልነገርከኝ እኔ እንዴት ብዬ አብረን መተን እንዴት ብዬ ትቼ እሄዳለሁ? አልነግርህም። መጨረሻ ላይ በስንት ልመና ነገረው። ምን ሆንክ ሲለው በቃ ከሴት ጋር ወደኩኝ። ከስንት ሴት ጋር? ይሄኛው አልደነገጠም። ከአንድ ሴት ጋር። ይሄ ነው የሚያስለቅስህ፣ ይሄ ነው ወደ ገዳም አልሄድም፣ ይሄ ነው ረክሻለሁ፣ ይሄ ነው ቆስያለሁ የሚያስብለው አጣጣለበት። አንተ ከአንድ ሴት ጋር ነው፣ እኔ ከሁለት ሴት ጋር ነው ያደርኩት። ሁለተኛው መነኩሴ እንደዚህ ሲለው ይሄኛው መነኩሴ ተጽናና። ይህ ከኔም የባሰ አለ፣ እንደዚህ ነው እንደ ነገሩ። አዎ አንተ ከሁለት ጋር ነው፣ አዎ እኔ ከአንድ እና ሲለው በቃ እና እንሂድና እግዚአብሔር መሐሪ ነው፣ እዛው እናልቅስ። ሰይጣን እኮ እንዲህ እኮ የሚፈትነን እኮ እዚሁ እንድንቀርለት ነው። ስለዚህ እዛው ሂደን እናልቅስ፣ እዛው እንደ ቅዱስ ዳዊት አመድ ነስንሰን ማቅ ለብሰን እዛው እናልቅስ፣ እዛው እንስገድ። እዛ ሲገባ ነው ለተጋድሎ ነው እንጂ እኮ በቅተናል ብለን አይደለም፣ አልጨረስንም ብሎ አስተማረው፣ አጽናናው፣ አሳየው። ደስ ብሎት ሄደ። ጓደኛው ገቡ፣ የተላኩትን መልእክት አስረከቡ። ቀጥታ ወደ ለቅሶ፣ ወደ ሐዘን፣ ወደ ስግደት ሌሊቱን ሙሉ አብረው ሲወድቁ ሲነሱ፣ ሲወድቁ ሲያለቅሱ ሲወድቁ ይሄኛው መጀመሪያ ከአንድ ሴት ጋር አድሬያለሁ ያለ መጀመሪያ ተሳስቻለሁ ያለው ትንሽ ባለበት እንዲህ እንዳለ የእግዚአብሔር ድምፅ በውስጡ መጣ። ምሬሃለሁ፣ ተነስ። ምህረት ያደረኩልህ ግን በአንተ መስገድ በአንተ ድካም ሳይሆን ከጎንህ ያለው ወንድምህ ያለ ኃጢአቱ ለአንተ ብሎ ድካም ነው። ስለ ወንድምህ ብዬ አንተንም ይቅር ብዬሃለሁ። ወንድም ሲያስበው በኋላ ለካ ወንድሜ ንጹሕ ነው፣ ለእኔ ብሎ እኔ እንዳልቀርበት በዓለም እንዳልቀርበት እኔ ከአንድ ሴት ጋር ወድቄያለሁ ስለው እሱ ከሁለት ሴት ጋር ወድቄያለሁ ያለ እግዚአብሔር እንዲህ ነው ማለት በእኛ ብርታት ብቻ አይደለም የቆም ነው። እኔ ስለ እናቴ ሊሆን ይችላል፣ ስለ አባቴ ሊሆን ይችላል፣ ስለ ንስሐ አባቴ ሊሆን ይችላል፣ በቤተ ክርስቲያን ስለሚጸለየው ስለ ካህናቱ ጸሎት ሊሆን ይችላል፣ ስለ አንድ ይቺ ሀገር የቆመችው ስለ ብዙዎች የደም መፍሰስ ስለሚያፈሱት ሳይሆን እዛ ማናየው ቦታ ማን ልናየው ያልቻልነው ገዳም ውስጥ ስለሚያፈሱት እንባ ሊሆን ይችላል እንጂ በእኛ ቢሆን እስካሁን የለንም።
እውነት ነው። ለዛ ጸሎታችንም ስለ ደናግላን፣ ስለ መነኮሳት፣ ስለ አባቶቻችን ብለን የምንለምነው እንጂ በእኛ አቅምም አይደለም።
ሁላችንም ወጥተናል።
እግዚአብሔር ግን ምሕረቱ ብዙ ነው። ያው የምሕረት አምላክ ነው። ሁሉንም
አሁን ጥሩ ስራ እየሰራሽ ነው።
አዎ ያው
ከእግዚአብሔር ጋር ምስጋናሽን ቀጥለሻል።
አዎ።
እሺ፣ መጨረሻ መልእክት ካለሽ አስተላልፊ። መጀመሪያ ግን አዎ ምስጋና፣ መጀመሪያ መልእክት፣ ከዚያ በኋላ ምስጋና አቅርበሽ እንጨርስ።
እሺ፣ የሚኖረኝ መልእክት ያው እኔ ከኔ ልምድ ከኔ ህይወት ልምድ አንጻር ስለሆነ ወደ ቤተ ክርስቲያን መቅረብ እንዳለብን፣ እግዚአብሔርን ማወቅ እንዳለብን፣ ራሳችንን ለእግዚአብሔር አሳልፈን መስጠት እንዳለብን፣ በእንደዚህ አይነት ህይወት ውስጥ ስንሆንና በእንደዚህ አይነት ህይወት ውስጥ ስንቆይ ያንን መጥፎ ነገር ማሸነፍ እንደምንችል እኔ አይቻለሁ። ምክንያቱም በጸሎት ባልነበርኩበት ሰዓት ላይ የነበረኝ አቅምና አሁን ያለኝ አቅም ፍጹም የተለያየ ነው። ስለዚህ እግዚአብሔር የሚያገናኘኝ፣ እግዚአብሔር የሚያስታርቀኝ ትልቁና ዋናው ነገር ጸሎት እንደሆነ አውቄያለሁ። ስለዚህ ሁላችንም በጸሎት የተጋን መሆን አለብን እና በዚህ እድሜ ላይ ያለን በተለይ ራሳችንን አሳልፈን ለዲያብሎስ ባንሰጥ፣ ራሳችንን ብንፈትሽ፣ ማንነታችንን ብናቅ፣ ቤተሰባችንን በተለይ ቤተሰቦቻችንን በተለየ ፍቅር ከእግዚአብሔር በታች መውደድ አለብን፣ ማክበር አለብን፣ ለነሱ ቦታ መስጠት አለብን። በቃ የሚያሳልፉት ህይወት ቀላል ነገር አይደለም። ስለዚህ ልጆች ስንሆን ወላጆቻችንን መመልከት አለብን። የውጭው ህይወት፣ የዓለማዊ ህይወት፣ ከጓደኛ ጋር ያለን ሁሉም ነገር እኛ ሰላም ስንሆን ይደርሳል ብዬ አስባለሁ እና ራሳችንን በእንደዚህ አይነት ሁኔታ ውስጥ እንክተት። አላውቅም፣ በአጋንንት እስራት መታሰር ማለት እኔ ያውቀዋለሁ። ሁላችንም ውስጣችንን የሚበላን ብዙ ነገር አለ። በሕክምናው ምናልባት depression የሚባለው ነገር፣ anxiety፣ PTSD የሚባሉ እንደዚህ OCD ተብለው በሕክምናው ብዙ የሚዘረዘሩ የአእምሮ የጤና እክሎች አሉ። እነዛ ነገሮች በትክክል ለመንፈሳዊ ህይወት ውስጥ ላላችሁ የምነግራችሁና ማስተላለፍ የምፈልገው ነገር የአጋንንት አሰራር ነው። ራሳችንን እንድንጨነቅ፣ ራሳችንን እንድንጠላ፣ አይምሯችንን የሚቆጣጠርን ነገር ምን እንደሆነ ሳናውቀው፣ የምናደርገው ነገር ምን እንደሆነ ሳንረዳው የምናደርጋቸው ነገሮች በሙሉ በዲያብሎስ እገዛ ውስጥ የምናሳልፈው ነገር ስለሆነ ጸሎት በማድረግ መጀመር አለብን። ከዛ ወደ ቤተክርስቲያን በመሄድ ጸበል በመጸበል፣ እምነቱን በመቀባት፣ ቅባ ቅዱስ፣ ቅባ ሜሮን፣ ሁሉን ነገር በአግባቡ በማድረግ ራሳችንን ከእንደዚህ አይነት ነገር ብናድን ብዬ አስባለሁ እና ወላጆቻችሁን እንድትሰሟቸው፣ ታናናሽ እህቶች፣ ታናናሽ ወንድሞች ካላችሁ፣ ታላላቅ የሆናችሁ ደግሞ እነሱን እንድታበረቱ፣ እነሱን እንድታጠነክሩ፣ ያላችሁን መጥፎ ባህሪ ለመጣል መሞከር ትልቅ ነገር አይደለም። ምክንያቱም አይምሮ ሲታመም ሁሉ ነገራችን ይያዛል፣ ሁሉ ነገራችን ይታሰራል እና እኔ ያየሁትም ነገር ስለሆነ ያንን ነገር አይምሯችንን ማሸነፍ እንዳለብን ስለማምን ወደ ጸሎት እንመለስ፣ ወደ ቅድስት ቤተክርስቲያን እንመለስ። የተዋሕዶ ልጆች በተለይ ቤተክርስቲያንን በደንብ ማወቅ አለብን ብዬ አስባለሁ። እግዚአብሔርን መውደድ፣ እግዚአብሔርን ማክበር በሚገባን ልክ ልናመሰግነው፣ ልንገዛለት፣ ልንሰግድለት ይገባናል እና ለእኔ ከዚህ በኋላ ከዚህ ውጪም ህይወት እንዲኖረኝ አልፈልግም። ህይወቴን በቤተ ክርስቲያን ውስጥ ነው ማሳለፍ የምፈልገው። ትክክለኛውን መንገድ አውቄዋለሁ። የሚያዋጣኝን፣ ሰላም የሚሰጠኝን፣ ለአይምሮዬም፣ ለአካሌም፣ ለሁሉም ነገር ጤና የሚሰማኝ ከእግዚአብሔር ጋር የሚኖረኝ ግንኙነት ነው እና በተለይ ግን የድንግል ማርያምን ፍቅር በውስጣችን እንዲያድር መጸለይ መቻል አለብን።
እንግዲህ ሰምታችኋል። ለራሳችሁ የሚጠቅማችሁን ውሰዱ። አንገትህ ላይ ክር አድርገህ፣ አንገትሽ ላይ ክር አድርገሽ ዘፈን ላይ ያለ፣ ዳንስ ላይ ያለ፣ ስካር ላይ ያለ፣ በሱስ ውስጥ ያለ፣ በጫት ወንበር ላይ ያለ፣ በጉቦ ወንበር ላይ ያለ፣ ንቃ፣ ተመለስ። እንዲህ ወደ ከፋው ህይወት ሳትሄዱ እንመለስ። እግዚአብሔር ቀን ሰጥቷል። እግዚአብሔር ጊዜ ሰጥቷል። እግዚአብሔር መምህራን ሰጥቷል። እግዚአብሔር መጽሐፍት ሰጥቷል። እግዚአብሔር ወንጌልን ሰጥቷል። እግዚአብሔር ንስሐን ሰጥቷል። እግዚአብሔር ካህንን ሰጥቷል። እግዚአብሔር መስቀልን ሰጥቷል። እግዚአብሔር ጸበልን ሰጥቷል። እግዚአብሔር ብዙ መዳኛ መንገዶች ሰጥቷል። መጨረሻው ደግሞ ስጋ ወደሙ ሰጥቷል። ከዚህ በላይ እግዚአብሔር አይጠየቅም። ዛሬ እህታችን መጥታ አስተምራናለች፣ ነግራናለች። ለእኛ ያልነውን እንውሰድ። ምስጋና የምታቀርቢው ካለ።
በመጀመሪያ ሁሉን ላደረገልኝ ለልዑል እግዚአብሔር እሱ ክብር ምስጋና ይግባው። መልካሙን ሁሉ አሳይቶኛል። ከብዙ የጨለማ ህይወት በኋላ እኔ ሚዲያ ላይ ብዙ የቆጠብኳቸው ነገሮች አሉ። ግን በተወሰነ መልኩ የቋንቋዬ ነሽ ሚዲያ ቤተሰቦች እንድትረዱ፣ የኦርቶዶክስ እምነት ተዋሕዶ ውስጥ ያላችሁ የቤተ ክርስቲያን የተዋሕዶ ልጆች እንድትረዱ ብዬ ያሰብኩትን በትንሹ ነው የነገርኳችሁና እኔ በእንደዚህ አይነት ሁኔታ ውስጥ በነበርኩበት ሰዓት አስቸጋሪ ባህሪ ነበረኝና ያው ያንን ሁሉ ነገር አሳልፈው ሁሉን ነገር ችለው እስክድን ድረስ፣ እስክፈወስ ድረስ፣ ምሕረቱን እስካገኝ ድረስ አጠገቤ የነበሩ ብዙ ሰዎች አሉ። እነዛን ሰዎች እንዳላጣ ያደረገኝ ግን እግዚአብሔር ነው። አልፋና ኦሜጋ የሆነው ልዑል እግዚአብሔር እሱ ክብር ምስጋና ይግባው። ከሱ በመቀጠል ከእግዚአብሔር በታች ከፍጡራን በላይ የሆነችው እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ላደረገችልኝ ነገር ሁሉ ምንም የምከፍላት የለኝም። ማለት እኔ ከምድር ወደ ሰማይ ለሷ የምልከው ነገር የለኝም እና እንደ ፍቃዷ እንድታኖረኝ ነው የኔ ትልቁ ፍላጎቴ፣ ከቃሏ ከትእዛዟ። እኔም ልጅነትን እፈልጋለሁ ከእሷ ጋርና እሷም እናትነቷን እንዳትተወኝ እመቤቴን ታውቃለች። አሁንም እንደምትሰማኝ አምናለሁ። ክብር ምስጋና ይግባት። ከዛ በመቀጠል እናቴና አባቴን ማመስገን እፈልጋለሁ። ማንም አጠገቤ ባልነበረበት ሰዓት ነው አጠገቤ የነበሩት። ራሴን ብዙ የማላቅባቸው ጊዜያት ነበሩ። እናቴና አባቴን በጣም ማመስገን እፈልጋለሁ። ክፉ የሚባለውን አመሌን፣ መጥፎ የሚባለውን ባህሪዬን ችለው ሳይሰለቹ አብሮኝ ከጎኔ ሆነው የሚያስፈልገኝን ነገር ሁሉ አድርገውልኝ ከእግዚአብሔር በታች የጠበቁኝ እነሱ ናቸውና ትክክለኛ የቤተሰብ ፍቅር ምን ማለት እንደሆነ ማወቅ በሚገባኝ ሰዓት አውቄያለሁ። እግዚአብሔር ጊዜ አለው። ሁሉን ነገር ማወቅ በሚገባኝ ጊዜ ስለሆነ ሁሉን ነገር በቃ ሁሉንም ነገር ችለው እዚህ ቦታ ላይ ስላበቁኝ እናቴን ስለ እናት አምባዬ ትባላለች። በጣም አመሰግናለሁ። በጣም ወድሻለሁ። አባቴም ካሳሁን አሰፋ ይባላል። በጣም ወድሃለሁ። በጣም ነው የማከብርህ። በጣም ነው የማመሰግንህ። እስከ ዛሬ ድረስ የማይገባችሁን ስም ስሰጣችሁ ነበረ። እኔ በማላቀው፣ እኔ በማይገባኝ ነገር ውስጥ ታስሬ የእናንተን መጥፎነት ለሰው እየነገርኩኝ የምቆይባቸው ብዙ ጊዜያቶች ነበሩ። ያውቃሉ ስነግራቸው የነበሩ ሰዎች፣ ግን ቤተሰቦቼ እንደዛ አልነበሩ። ሁሉም ነገር ሲያልፍ ነው የገባኝና የማውቀው። ከእናት በላይ የሆነች እናት አለችኝ፣ ከአባት በላይ የሆነ አባት አለኝ። የእነሱን ፍቅር እንዳላይ የጋረደኝ ነገር ነበረ። ዛሬም ድረስ ውለታቸውን እንዴት አድርጌ መክፈል እንዳለብኝ አላውቅም፣ ግን ሁለታችሁንም በልዩ ፍቅር ወዳችኋለሁ። በጣም አመሰግናችኋለሁ። ከጎኔ ስለነበራችሁ፣ የሚያስፈልገኝን ነገር ስላላሳጣችሁኝ በጣም አመሰግናችኋለሁ። ብሌን እግዚአብሔር እሷን እግዚአብሔር ይስጣት፣ በብዙ ነገር ይካሳት፣ ብዙ ነገሮቿን ያሳምርላት። እንደ ጓደኛ መንፈሱ በሚያስቸግረኝ ሰዓት እሷ ናት እየተከታተለች እንዳልወድቅም እንዳልደነግጥም መጥፎ ስሜት እንዳይሰማኝ እየተከታተለች የምታግዘኝ የነበረችው እሷ ናት። ከዛ በመቀጠል የዩኒቲ ትምህርት ቤት አስተዳደሩንም የ head department ኡንም ማመስገን እፈልጋለሁ። ምክንያቱም ገብቷቸው ነበር፣ እኔ ማሳልፈው ነገር ይገባቸው ነበር እና ሁለት ጊዜ ትምህርቴን ላቋርጥ በነበረበት ሰዓት አይሆንም ብለው ያስቆሙኝ እነሱ ናቸው። ትምህርቴን እንድጨርስ የረዱኝ እነሱ ናቸው እና እንደ አጠቃላይ የዩኒቲ ዩኒቨርሲቲ መምህራኖችን ማመስገን እፈልጋለሁ። ከዛ በመቀጠል በምሄድባቸው ገዳማቶች እየጠበቃችሁኝ ቤተሰቦቼ እንዲያርፉ እረፉ እያላችሁ ወደ ቤት የላካችኋቸው እግዚአብሔር አገልጋዮች፣ እግዚአብሔር ሰዎች፣ እግዚአብሔር ለእኔ ያዘጋጃችሁ ብዬ የማስባችሁ ሁላችሁም፣ ጽጌ የምትባል አንድ እናት አለች፣ አሰገደች፣ ስማችሁን ዘርዝሬ መጨረስ አልችልም፣ ግን እናንተን እግዚአብሔር ውለታችሁን ይክፈለው፣ ቤተሰቦቻችሁን ይጠብቁላችሁ። ስላደረጋችሁልኝ ነገር ሁሉ በጣም አመሰግናለሁ። በጸሎት የረዳችሁኝ፣ አብራችሁኝ የነበራችሁ እህቶቼም ቤተሰቦቼ ሁላችሁም እግዚአብሔር ያክብራችሁ፣ ሁሉ ነገር ይችላችሁ። እዚህ ድረስ ስላበቃችሁኝ አመሰግናለሁ። በመጨረሻ አቤል አልማዝ ምናልባት ታውቀው ይሆናል፣ አዲስ ዝማሬ አውጥቷል፣ ወደ መንፈሳዊ ሕይወት መጥቷል እና ብዙ አሁን ላይ መጽሐፍ ጨርሼ አዘጋጅቻለሁ እና መጽሐፉን እስክጨርስ ድረስ የኔን እንትን ማየት የሚፈልግ አንድ ሰው ነው። በገዳም ነው የማውቀው። በእርግጥ ዓለማዊ ሕይወት ላይ አላውቀውም ነበርና እሱ በተለያዩ ነገሮች ረድቶኝ ነበረ። እግዚአብሔር ያክብር፣ እግዚአብሔር ውለታን ይክፈል ማለት እፈልጋለሁ። ከዛ በተረፈ አንተንና ዘማሪ ሙሉቀን ከበደን በጣም ማመስገን እፈልጋለሁ። ጸሎት በሚጠፋብኝ ሰዓት፣ አንደበት ባጣሁኝ ሰዓት የእናንተ መዝሙር የእናንተ ዝማሬ አንደበት ሆኖኝ ነበርና እጅግ በጣም አመሰግናለሁ። ሉሌ እግዚአብሔር ያክብርልኝ።
አሜን።
እመቤቴ ታውቃለህ፣ የእሷን ፍቅር አንተ ታውቃለህ። እኔ ስለ እሷ ለመናገር ብዙ ጊዜ ስሜታዊ ስለምሆን ነውና ደረቆኝ አይደለም። ስለ እሷ ለመናገር ያውቃሉ፣ እኔ የሚያውቁኝ ያውቁኛል። ስለ እሷ ሁሌ ስናገር ያውቃሉ። ምናልባት ካሜራ ፊት ስለሆነ ሊሆን ይችላል። አንደበትም ምንም የለኝም እሷን ለመግለጽ እና ብቻ ጸሎቴንም እንደ ጸሎት የተቆጠረልኝ አንድ ያንተን መዝሙር ነበርና አንተንም ዘማሪ ሙሉቀንም በዚህ አጋጣሚ በጣም ማመስገን እፈልጋለሁ። የቋንቋዬነሽ ሚዲያን በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ ሁላችሁንም።
እንደ ኃጢአቴ ብዛት እንደ በደሌማ የጥልቁ ሰንሰለት ሲያንሰኝ ነው ጨለማ። ግን ያንቺ ሆንኩና ሁሉንም አለፍኩት፣ ያንን የሞት ባህር በምልጃሽ ቀዘፍኩት። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። አርፏል ልቤ ባንቺ ባዛኝቷ ማርያም፣ ውስጤ እያፈሰሰ ፍቅርና ሰላም። ሕመሜን ቢያስረሳኝ የውዳሴሽ ቃና፣ እመቤቴ ላለው ዛሬም እንደገና፣ ዛሬም ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። እጅግ ብዙ ነገር አድርገሽልኛል፣ ይቅር ባዩም ልጅሽ በፍቅር አይቶኛል። እኔ ስኖራለሁ ድንግል ባንቺ ጥላ፣ ጨለማና ላይም ከእንግዲህ በኋላ። ዛሬም ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ወላዲተ አምላክ እናታችን ድንግል ማርያም በመስቀሉ ስር አምላካችን መድኃኒታችን ኢየሱስ ክርስቶስ እነኋት እናት ብሎ የሰጠን ዛሬ ብዙ ነገር ያደረገችልን ይኸው እህታችንም እንግዲህ ከናዝሬት 100 ኪሎ ሜትር ተጉዛ እዚህ መጥታ በቋንቋዬነሽ ፊት ይህንን ቃል ይህ ምስክርነት አስቀምጣለች። እህታችን ገሊላ ካሳሁን እንግዲህ በቀረሽ እድሜ አሁንም መልካሙን ስራ ሰርተሽ ከእግዚአብሔር ጋር ኖረሽ መልካም ፍሬ አፍርተሽ የመንግስተ ሰማያት ሙሽራ ሁላችንም እንድንሆን ታላቅ ምኞታችን ነው።
ተናገሩ ድንቅ ስራውን መስክሩ።
መልካም እንግዲህ ይህን የመሰለ ቆይታ አድርገናል። እጅግ የሚጣፍጥ ባያልቅ ቢቀጥል ብለን የምንመኘው የእግዚአብሔርን ቸርነት፣ የእመቤታችንን ምልጃ፣ የቅዱሳን ጠባቂነት እንዲህ ለሰው ልጆች ያለውን ነገር በእህታችን በኩል እንዴት እንደሆነ ሰምተናል። እንግዲህ በቋንቋዬነሽ ሚዲያ ተናገሩ በሚለው መርሃ ግብር ላይ ይህንን የመሰለ ቆይታ ካደረግን እህታችን ገሊላ ደግሞ ከናዝሬት ድረስ 100 ኪሎ ሜትር አቋርጣ እሱ ያደረገልኝ እሷ ያደረገችልኝ ከዚህ በላይ ነው ብላ እዚህ ድረስ መታ ምስክርነት በመስጠቷ ቋንቋዬነሽ ደግሞ ዝም ብላ አትልካትም፣ ማስታወሻ ይሆን ዘንድ መቼም የስጦታ ትንሽ የለውም። እንኳን ደህና መጣሽልን እያል ይህችን ስጦታ ተቀበይን።
እግዚአብሔር ያክብርልኝ።
እስኪ ምንድነው? እስኪ ምንድነው? ይከፈት።
እመቤታችን
የስጦታው ማነስ ሳይሆን የስጦታውን ትርጉም ይመልከቱልን እህታችን።
እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
የምትወዳት እናትን እናታችን የአምላክም እናት የሆነችውን እመቤታችን ቅድስት ድንግል ማርያምን በማስታወሻነት በቋንቋዬነሽ ሚዲያ ስም ስለሰጠኝ እግዚአብሔር ያክብርልኝ። እሷ የምትፈልገውን ሁሉ ታሳካለህ። እንግዲህ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ደስ ብሎኛል። ከስጦታዎች ሁሉ ትልቅ የሆነ ስጦታ ነው ዛሬ ያገኘሁትና እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። በጣም አመሰግናለሁ ከልብ።
በሄድሽበት ሁሉ ከአንቺ ጋር ትሁን፣ በኖረሽ ሁሉ አትለይሽ። በሁላችን ሕይወት እመቤታችን አትለይ።
አሜን።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ።
አሜን።
ተናገሩ ድንቅ ስራውን መስክሩ።
እዚች ቦታ ላይ መጣችሁ ሁላችሁም የተደረገላችሁን ነገር እንድትናገሩ ጋብዣላችኋለሁኝ። እህታችን እግዚአብሔር ይስጥልን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ተናገሩ።